ጸጋና ሰላም ይብዛላችሁ የተወደዳችሁ የአባቴ ብሩካን ሁላችሁን በክርስቶስ ኢየሱስ ፍቅር በዚህ ማለዳ ሰላም ልላችሁ ወዳለሁ። ወንድማችሁ Prophet ጆሲ ነኝ። የአምላካችን የእግዚአብሔር ስም የተባረከ ይሁን። በተለያየ የምድር ጫፍ ሆናችሁ በዚህን ሰዓት ይህንን የቀጥታ ስርጭት በመከታተል ላይ የምትገኙ ትውልደ ኢትዮጵያና የተከበራችሁ ኤርትራውያን ሁላችሁንም በአምላኬ ስም ሰላም ልላችሁ ወዳለሁ። ጌታ ኢየሱስ በነገር ሁሉ ይባርካችሁ። ዘር ትውልዳችሁ የተባረከ ይሁን። ምናልባት ድምፄ የሚሰማ ከሆነ በምትችሉት ሁሉ አቅም ቪዲዮውን share በማድረግ፣ tap tap በማድረግ ሰዎችንም invite እንድታደርጉ ሁላችሁንም በጌታ ፍቅር ጠይቃችኋለሁ። የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ። ዘር ትውልዳችሁ የተባረከ ይሁን። አሰፋ የሚል profile እመለከታለሁ። ሻሎም ሻሎም Prophet፣ ሻሎም to you አሰፋ ወዳጄ፣ ጌታ ኢየሱስ በነገር ሁሉ ይባርክ። ቲክቶክ ላይ ያላችሁ እህት ወንድሞቼ በምትችሉት ሁሉ አቅም ቪዲዮን tap tap በማድረግ ቪዲዮን share እንድታደርጉ በጌታ ፍቅር ጠይቃለሁ። የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ። ዘር ትውልዳችሁ የተባረከ ይሁን። መንፈስ ቅዱስ ጌታ እግዚአብሔር እጅግ በጣም የተወደደ መልካም ጊዜ ይሰጠናል። አምላኬን እግዚአብሔርን ስለዚህ ማለዳ እጅግ አድርጌ አመሰግናለሁ። መንፈስ ቅዱስ የተባረከ ይሁን። ሲሳይ ደግነት የሚል ፌስቡክ ላይ አያለው። ቲክቶክ ላይ ጌታ ኢየሱስ ዘመናችሁን ይባርክ። ወንደሰን join አድርጉ፣ ግቡ። አብረን ደግሞ ከመንፈስ ቅዱስ እንሰማለን፣ እንማራለን። የሰማይ አምላክ እግዚአብሔር ታላቅን ነገር በጉባኤው መካከል ያደርጋል። የሰማይ አምላክ እግዚአብሔር ይባርካችሁ። Tap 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 እያደረጋችሁ ቪዲዮን share አድርጉ። Thank you, thank you። አዳነች የሚል profile እመለከታለሁ ፌስቡክ ላይ። የሰማይ አምላክ እግዚአብሔር ይባርካችሁ። በምትችሉት ሁሉ ፍጥነት ቪዲዮን share አድርጉ። አዳሙ ሻሎም ወዳጄ፣ ሻሎም ሻሎም ሻሎም። ጌታ ኢየሱስ በነገር ሁሉ ይባርካችሁ። ዘር ትውልዳችሁ የተባረከ ይሁን። ኢየሱስ ያድናል። ሃሌሉያ። ለሄዴኔ ሜሶብራን ያለው ሳካባያ ወሃዳሲና ሜካላቪና ከማሶብራን ያሎስ ተመስገን አበበ የሚላ ያለው አዳነች ሲሳይ፣ ጌታ ኢየሱስ ዘመናችሁን ይባርክ። ሳራ የሚላ ያለው ቲክቶክ ላይ join አርጉ፣ comment አርጉ፣ ቪዲዮውን share አድርጉ፣ ብዙ ሰዎችን invite አርጉ። ምትኩ ተንብይልኝ ፓስተር ጨንቆኛል። እንግዲህ የትንቢት spirit ከመጣ እንናገራለን። ማንም ሰው ልተንብይ ብሎ መተንበይ አይችልም። ትንቢት የመንፈስ ቅዱስ ስጦታ ስለሆነ መንፈስ ቅዱስ ይህንን የትንቢት መንፈስ በጉባኤው መካከል ሲያመጣ መንፈስ እንደወደደ ይናገራል። ትንቢት እንግዲህ ለማነጽ ነው የሚመጣው። ጌታ ኢየሱስ የተባረከ ይሁን። ሰዎችን ለማቅናት፣ ለማነጽ፣ ሰዎችን ለማበረታታት፣ ለማቆም፣ የወደቁትን ለማንሳት ነው ትንቢት የሚመጣው እና ትንቢት ደግሞ ከቶ በሰው ፍቃድ አይመጣም። ነገር ግን መንፈስ ቅዱስ በኃይል በላይ ላይ ሲመጣ ራሱ የእግዚአብሔር መንፈስ ትንቢትን ያናግረኛል። የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። ጌታ ኢየሱስ የተባረከ ይሁን። ቪዲዮን tap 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 አድርጉት። Thank you። Tap tap እያደረጋችሁ የምወዳችሁ ቤተሰቦቼ ጌታ ኢየሱስ በነገር ሁሉ ይባርካችሁ። ቪዲዮን tap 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 እያደረጋችሁ share አድርጉ። ኤርትራውያን፣ ኢትዮጵያውያን እህት ወንድሞቼ፣ እናት አባቶቼ የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ። Thank you። ቲክቶክ ላይ በጣም ሰዎች እየገቡ እየሆነ እንዳለ እያየው ነው። ጌታ ኢየሱስ የተባረከ ይሁን። ሃሌሉያ። ዶኖሲ ታኪያዶባ ሰማያ ዳኖሲ አኪያዶሳ ከባራቦያ። ውድቀታችሁን ለሚጠባበቁ ለወደረኞቻችሁ እግዚአብሔር አሳልፎ አይሰጣችሁም። አሜን። ዛሬ በ deliverance spirit ነው ማገለግለው። የሚገርም የ deliverance ቅባት በላይ ላይ በኃይል መጥቷል። አጋንንቶች እየጮሁ በታላቅ ድምፅ ከሰው ውስጥ ይወጣሉ። የታመሙ ሰዎች ይፈወሳሉ። የታሰረች ነፍስ ነፃ ትወጣለች። መርገም በኢየሱስ ክርስቶስ ስምና ስልጣን የሚፈርስበት ማለዳ ነው። ኦ መሲ የተባረኪ። ቪዲዮን share አድርጎ። ዲና ካማሶ ብራኒያሎስ ዘሄቤቤቤቤያ ሎሆዶ ሶኮቦ ሺብራኒያሎስ አካባያ የሃዳኒያሎስ መሃኑስቴ ደስኪባ መሃኑስቴ ለሃዲና ኪያዶ ሳካባራቦያ ዌልቨኒያሎስ ባጋዲያዶ ሶኮቦ ሺብራኒያሎስ አካባራቦያ ኢላሃዶ ሳኪና ማሶብራኒያሎስ አካባራቦያ ኢላሃዶሴ ባኪና ኪያዶ ሳካባራቦያ ዳኖሺያ ካማ ሶብራኒያሎስ።
በአዲስ ቋንቋ ተናገሩ። በልሳኖቻችሁ ተናገሩ። በልሳኖቻችሁ ተናገሩ። እግዚአብሔር በሰጣችሁ ቋንቋ ተናገሩ። ኢየሱስ ያድናል። ሃሌሉያ። Lord Jesus, Lord Jesus, Lord Jesus። በልሳን ተናገሩ። እስኪ ጠላት መቼም የማይወደው ይህንን ነው። በአዲስ ቋንቋ ተናገሩ። ታላቅ የሆነ እግዚአብሔር እጅ ይንቀሳቀሳል። በአዲስ ቋንቋ በልሳኖቻችሁ ተናገሩ። በአዲስ ቋንቋ። ያመኑትንም እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያስወጣሉ፣ በአዲስ ቋንቋ ይናገራሉ ይላል። በአዲስ ቋንቋ ነው የሚለው። በአዲስ ቋንቋ፣ በአዲስ ቋንቋ ተናገሪ እህቴ፣ ዝም እንዳትይ። ልሳን የሚናገር ምስጢርን ለእግዚአብሔር ይናገራል። አሜን። የመናፍስቱ ዓለም መንግስት ራስ ምታት እንዲይዘው የምትፈልግ ከሆነ በቋንቋ ተናገር። ክብር ለመንፈስ ቅዱስ ይሁን። ይኸውላችሁ እግዚአብሔር እኛ አምነን በክርስቶስ ኢየሱስ ሞትና ትንሣኤ አምነን ለዳንን ሰዎች የሰጠን አንዱ ትልቁ የልጅነት ስልጣን ይሄ አዲስ ቋንቋ ነው። ይሄ ቋንቋ ደግሞ ከመለኮት ዘንድ ለተመረጡ ለልጆቹ የተሰጠ ነው። ይሄ ቋንቋ ዝም ብሎ ወደ ሰው አልመጣም። ይሄ ቋንቋ የመጣው አንደኛ ሚስጥርን ለእግዚአብሔር የምንናገርበት ቋንቋ ነው። የመናፍስቱን ዓለም መንግስት ራስ ምታት የምናስይዝበት ቋንቋ ነው። Because ሰው ልሳንን ሲናገር አንደኛ ራሱን ያንጻል፣ ሁለተኛ ሚስጥርን ለእግዚአብሔር ይናገራል። ያንን ሚስጥር የሚናገረውን መለኮት ሰምቶ በዛ ህይወት ላይ፣ በዛ ሰው ግለሰብ ህይወት ላይ፣ ትዳሩ ላይ፣ ኑሮ ላይ፣ መውጣት መግባቱ ላይ እግዚአብሔር እንግዳና አዲስን ነገር ያደርጋል። ሁለተኛ ይሄ አራት አይነት ልሳን ነው by the way ያለውና አስፈላጊ ከሆነ እነግራችኋለሁ። አራቱንም አይነት ልሳኖች ማለት ነው። የሚተረጎም ልሳን አለ፣ የማይተረጎም ልሳን አለ፣ ለልጆች የተሰጠ አለ፣ በጉባኤ መካከል ለማነጽ የምንናገረው ልሳን አለ። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። ስለዚህ ልሳን ከመንፈስ ዓለም መንፈስ ቅዱስ ለወደደው በጉባኤው መካከል ለማነጽ የሚሰጠው ከመለኮት ዘንድ የተሰጠ supernatural የሆነ ስጦታ ነው። የመናፍስቱ ዓለም የሉሲፈር kingdom understand የማያደርገው፣ የማይገባው፣ የማይተረጉመው፣ የማያደምጠው፣ by the way ልሳን ሌላ አይደለም፣ ቋንቋ ነው። የሰው ልሳን አለ። አሁን ለምሳሌ በሐዋርያት ሥራ ምዕራፍ 2 ላይ በሰው ልሳን በዛ ቋንቋ ነበር የተሞሉት። በሁሉም ላይ እንደ እሳት ሆኖ በአንደበታቸው ላይ ያ glory ከተቀመጠ በኋላ በአረብ ሀገር በተለያየ በግሪክ በሮማ ቋንቋ ነበረ ወንጌልን፣ የምስራቹን ወንጌል ሐዋርያቱ በአደባባይ ቆመው በነሱ ቋንቋ ይናገሩ ነበር ይላል። ክብር ለመንፈስ ቅዱስ ይሁን። ስለዚህ ልሳን አንድ አማኝ በክርስቶስ ኢየሱስ አምኖ ለመዳኑ ልክ ለመንፈስ ለቤዛ ቀን እንደታተማችሁበትን ቅዱሱን እግዚአብሔር መንፈስ አታሳዝኑ እንደሚባል በመንፈስ ቅዱስ መታተሙ ማረጋገጫ፣ ዳግመኛ መወለዱ ልጅ መሆኑን የሚያሳይበት አንዱ ልሳን ነው፣ ቋንቋ ነው። ኢየሱስ ያድናል። ስለዚህ ልሳንን በጉባኤ መካከል፣ ለዚህ ነው by the way የቆሮንቶስ ጸሐፊ ሐዋርያው ቅዱስ ጳውሎስ ስለዚህ ስለ ልሳን በጣም serious የሆነ ነገር ይናገራልና በዚህም ትውልድ መካከል ብዙ ሰዎች ስለ ልሳን understanding ኡ የላቸውም። ብዙ፣ በጣም ብዙ ሰዎች የታዘብኩትኝ አያችሁ፣ ክርስቲያን ሆነው በክርስቶስ ኢየሱስ አምነውም ደግሞ በመንፈስ ቅዱስ ያልተሞሉ ሰዎች አሉ። ልሳን የማይናገሩ ሰዎች አሉ። ይሄ የልሳን መንፈስ ያልወረደባቸው፣ ከመንፈስ ቅዱስ ያልተሞሉ። By the way ይሄ በእኛ ዘመን ብቻ ሳይሆን በሐዋርያቱ ዘመንም የነበረ ነገር ነው። ምናልባት የሚጠቅማችሁ ከሆነ ጥቂት ነገር ላሳያችሁ እችላለሁ ስለ ልሳን። ልሳንን የሚናገር ሰው ራሱን ያንጻል፣ ምስጢርን ለእግዚአብሔር ይናገራል። የአንድ አማኝ በክርስቶስ ኢየሱስ አምኖ የመዳኑ ምልክቱ አንዱ ምልክት አጋንንትን በኢየሱስ ክርስቶስ ስምና ስልጣን ወግቶ ከሰዎች ውስጥ ያስወጣል። አንድ። ሁለተኛ በአዲስ ቋንቋ ይናገራል። ታስታውሳላችሁ ሐዋርያው ቅዱስ ጳውሎስ በሐዋርያ ሥራ ምዕራፍ 19 ላይ በላይኛው ሀገር አልፎ ወደ ኤፌሶን በመጣ ጊዜ አንድ 12 የሚሆኑ ሰዎች በዚያ ነበሩ። ተጠምቀው ነበረ፣ ግን መንፈስ ቅዱስን አልተሞሉም፣ በአዲስ ቋንቋ አይናገሩም ነበርና ስለ መጠመቃቸው እና ስለ መንፈስ ቅዱስ መሞላት ሲጠይቃቸው መንፈስ ቅዱስ መሞላት እኮ አይደለም፣ መንፈስ ቅዱስ ራሱ እንዳለ አናውቅም ብለውታል ጳውሎስን። አናውቅም። እንግዲያውስ ታዲያ በምን ስም ተጠመቃችሁ ሲላቸው በመጥምቁ ዮሐንስ። Okay፣ በመጥምቁ ዮሐንስ። እስኪ እንማር እንዴ ጥቂት ነገር። ስለዚህ ለምን መንፈስ ቅዱስ ወደዚህ እንደሚወስደኝ አላውቅም። Okay፣ መጥምቁ ዮሐንስ ከክርስቶስ ኢየሱስ በ6 ወር ቀድሞ የተወለደ፣ ኢየሱስ በምድር ላይ ከሴቶች መካከል ከተወለዱ እንደሱ ያለ የለም ብሎ የመሰከረለት የብሉይ ኪዳን የመጨረሻው ነብይ ነው። አንበጣና የበረሃ ማር እየበላ በምድረ በዳ ዘመኑን ሙሉ ሲቅበዘበዝ የነበረ፣ በዮሐንስ ወንጌል፣ በማቴዎስ ወንጌል፣ ሉቃስ ወንጌል ላይ ምዕራፍ 3 ላይ የምታገኙት የወንጌል አርበኛ፣ ነገስታትን ገስጾ finally ደግሞ ሰማዕታት የሆነ፣ እነ ኢሳይያስ ከ700 ዓመት በፊት እነሆ መልእክተኛዬን ከፊት እልካለሁ፣ ጥርጊያውን ምናምን ስርጓጎጡን ያቀናል ተብሎ ትንቢት የተነገረለት፣ በዕድሜ ደግሞ ከ6 ወር ቀድሞ የተወለደ፣ ከዘካርያስና ከኤልዛቤት የተወለደ የሚገርም የብሉይ ኪዳን የመጨረሻው ነቢይ ነው መጥምቁ ዮሐንስ። እኔ ለንስሐ በውሃ አጠምቃለሁ፣ ከኔ በኋላ ግን የሚመጣ መንሹ በእጁ ነው። አዲካማ ሶብራን ያለው ሳጋባያ አውድማውን ፈጽሞ ያጠራል። መንሹ በእጁ ነው። ፍሬ የማያፈራ ዛፍ ሁሉ ይቆረጣል ብሎ መሳፍንቶችን፣ የጦር ጀነራሎችን፣ ነገስታቶችን፣ ኃያላንን በአደባባይ የገሰጸ የብሉይ ኪዳን የመጨረሻው ነቢይ፣ ስለ ጽድቅ ሲል የወንድምህን ሚስት ታገባ ዘንድ አይፈቀድም ብሎ እንደ እግዚአብሔር ቃል ነገስታትን ገስጾ በድግሱ በ birthday ው ቀን አንገቱ በአደባባይ የተቀላ፣ ሰማዕትነት ነው የተቀበለ ታላቅ ነቢይ ነው መጥምቁ ዮሐንስ፣ የብሉይ ኪዳን የመጨረሻው ነቢይ። እኔ ላንስ እሱ ሊልቅ ይገባዋል፣ የጫማውን ጠፍር እፈታ ዘንድ የማይገባኝ፣ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ብሎ በአደባባይ የመሰከረ፣ ሰማይ በላዩ ላይ ሲከፈት መንፈስ ቅዱስ በእርግብ አምሳል በክርስቶስ ኢየሱስ ትከሻ ላይ ሲወርድ በዓይኖቹ አይቶ ያየውን ደግሞ በአደባባይ ያወራና የመሰከረ ድንቅ አገልጋይ ነው። ድንቅ ነቢይ ነው። በጽድቅ ምክንያት አንገቱ የተቀላ ነቢይ ነው። ኢየሱስ ያድናል። ይህ መጥምቁ ዮሐንስ ስለ መንፈስ ቅዱስ አስረግጦ ተናግሯል። እኔ ለንስሐ በውሃ አጠምቃለሁ፣ ከኔ በኋላ የሚመጣው ግን መንሹ በእጁ ነው። እሱ በእሳት በመንፈስ ቅዱስና በእሳት ያጠምቃችኋል። ይሄ እሳትና መንፈስ ቅዱስ በሐዋርያት ሥራ ምዕራፍ 10 ላይ እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው ተብሎ የተነገረለት የመንፈስ ቅዱስ ኃይል ነው። ስለዚህ እነዚህ 12 የሚሆኑ ሰዎች ተጠምቀዋል። ግን የተጠመቁት ጥምቀት በብሉይ ኪዳን ዘመን የነበረውን የመጥምቁ ዮሐንስን ጥምቀት ነበር የተጠመቁት። ስለዚህ መንፈስ ቅዱስ እንኳን እንዳለ አናውቅም ብለው ለሐዋርያ ለቅዱስ ጳውሎስ በአደባባይ ሲናገሩ ሰማላችሁ። ዝም ብዬ አንድ አራት ነጥብ ነገር ልስጣችሁና እኔ ወደ ጸሎት ልገባ ላገልግላችሁ። ኢየሱስ ያድናል። ይሄ ልሳን ዝም ብሎ እንዳይመስለ ምስጢርን ለመናፍስቱ ዓለም መንግስት ነገርን ሰውረ ለእግዚአብሔር የምታወራበት ከሰማይ የተሰጠ ልጅ በመሆን ብቻ የምትቀበለው። By the way ዳግም ያልተወለደ ሰው የመንፈስ ቅዱስን ሙላት መቀበል አይችልም። አየህ፣ ለዚህ ለፍጥረታዊ ሰው already ምንድን ነው? እብደት ነው፣ ሞኝነት ነው። በመንፈስ የሚመረመር ስለሆነ አይገባውም። እናንተ ግን በመንፈስ የስጋን ስራ ብትገሉ በመንፈስ እንጂ በስጋ አይደላችሁም። አባ ብለህ የምትጮህበትን የልጅነትን መንፈስ ተቀብለሃል። ዳግመኛ የተወለደው መንፈስ ላይ የሚታተመው የልዑል እግዚአብሔር መንፈስ ስለሆነ ዳግም የተወለደ ሰው በክርስቶስ ኢየሱስ አምኖ ከጨለማ ወደ ብርሃን ከሞት ወደ ሕይወት የመጣ ሰው አዲስ ቋንቋ ይናገር ዘንድ የልጅነት ስልጣን ተሰጥቶታል። ፍጥረታዊ ሰውን አይመለከትም። ዳግም ያልተወለደ ሰውን አይመለከትም። ልሳን ለእኛ ለክርስቲያኖች በክርስቶስ ኢየሱስ አምነን ለዳንን፣ ስማችን በሕይወት መዝገብ ለተጻፈ፣ የእግዚአብሔር ልጆች ለሆንን፣ ከፍርድ ላመለጥን፣ ከሞት ላመለጥን፣ ከስቃይ ላመለጥን፣ ከጨለማው ከአጋንንቱ እስራት ነፃ ለወጣን በነፃ የተሰጠ ልጅ በመሆናችን ብቻ ከእግዚአብሔር ዘንድ የተሰጠ ነው። ለእኛ መልካም እድላችን ነው ልሳን። ኢየሱስ ያድናል። ብዙ ሰዎች ልሳን ላይ ነው። ማቴዎስ ወንጌል ላይ በመንፈስ ቅዱስ ይላል የተሳለቀ ሰው በዚህኛው ምድር በሚመጣውም ዓለም second option የለውም ይላል። መንፈስ ቅዱስ ነው ሰውን በልሳን የሚሞላው። በመንፈስ ቅዱስ ሰው ሲጠመቅ፣ በመንፈስ ቅዱስ ሲሞላ ነው ይህንን ቋንቋ የሚናገረው። ስለዚህ ቋንቋውን እንዴት እንጠቀመው አንድ ትልቅ ጥያቄ ነው። በማህበር መካከል የማያምኑ ሰዎች ቢኖሩ ልሳን አንድ አይደለም። ልሳን ብዙ ቋንቋ ነው። ልሳን ማለት ብዙ የበዛ እጅግ በጣም የበዛ ቋንቋ። አንደኛ ቆሮንቶስ ምዕራፍ 14 ላይ ሂዱና ይህንን የእግዚአብሔርን ቃል አንብቡ። ስለዚህ ማህበሩ ሁሉ ወይንም ጉባኤው በጠቅላላ በዚህ በሰማያዊ ቋንቋ ቢናገር፣ በዛ ደግሞ በጉባኤ መካከል የማያምኑ ሰዎች ቢኖሩ እነዚህ ሰዎች አብደዋል ማለታቸው አይደለምን ይላል። ስለዚህ ልሳን ዳግም ለተወለደ ለተሰጠ ለክርስቲያን የተሰጠ ነው። ለማያምኑ ሰዎች ደግሞ ልሳንን ከምትናገር ይልቅ በትንቢት መንፈስ መገለጥን ተናግረ ሰውየው ያለበትን የርኩሰትና የአመፁን ዓለም ገልጠ ሰውየውን ወደ እግዚአብሔር መንግስት ብታመጣው ይሻላል። እንዲያው ጳውሎስ ሲናገር ስለ ልሳን ከሁሉ የበለጠ እኔ ልሳን እናገራለሁ ይላል። ልሳን እናገራለሁ ይላል። አዲስ ቋንቋ ነው። ሰማያዊ ቋንቋ ነው። እጅግ በጣም የበዛ ብዙ ቋንቋ ነው። እኔ ሌላ ልሳን ነው፣ እህቴ ሌላ፣ ወንድሜ ሌላ፣ አባቴ እናቴ ሌላ፣ ብዙ ነው የልሳን ቋንቋ። በደንብ አስተውሉ። ሌላ በማህበር መካከል እንደገና የሚተረጎም ልሳን አለ። አራት አይነት ልሳን ነው ያለው። አራት አይነት ልሳን ነው የሚተረጎመው ልሳን አለ። ያንን መንፈስ ቅዱስ ለማህበሩ ለጥቅም፣ ሰዎችን ለማጽናናት፣ ሰዎችን ከጥፋት ለመመለስ፣ ሰዎችን በዚህ በልሳን በሚተረጎመው ልሳን አማካኝነት በማህበሩ መካከል መንፈስ ቅዱስ እንደወደደ ይሰጣል። እንዲህ አይነቱ ደግሞ ልሳን somebody በዚህ መንፈስ ተሞልቶ በጉባኤ መካከል ቆሞ በልሳን ሲናገር የተናገረውን ደግሞ ልሳን የሚተረጉም ሰው በዛው ጉባኤ መካከል መንፈስ ቅዱስ ያዘጋጃል። ስለዚህ ሰውየው ልሳን ተናግሮ እንደጨረሰ ይሄ ግለሰብ ይነሳና ልሳኑን ይተረጉማል። ለቤተ ክርስቲያን፣ ለሀገር፣ ለግለሰቦች፣ ለነገስታት፣ ለመሳፍንት፣ ለሀያላን፣ ለተለያየ ጥቅም ልሳን የመተርጎም ስልጣን ያላቸው ሰዎች ልሳንን ይተረጉሙና ያንን የመንፈስ ቅዱስን ድምፅ በጉባኤ መካከል አካል እንዲለብስ ያደርጉታል። ሶስተኛው የማይተረጎመው ልሳን፣ የማይተረጎም ልሳን አንድ ሰው በክርስቶስ ኢየሱስ አምኖ በመዳኑ ብቻ ልጅ ስለሆነ ይሰጠዋል። ያንን ልሳን any time ይናገራል። አሁን እኔ እንደምናገረው እናንተ እንደምትናገሩት ይናገራል። ይሄ ደግሞ ልሳን ሚስጥርን ለእግዚአብሔር የምትናገሩበት መለኮታዊ ቋንቋ ነው። ይህንን ልሳን የመናፍስቱ ዓለም kingdom መስማት አይችልም፣ ማድመጥ አይችልም። Secret ነው የምታወሩት፣ ሚስጥር ነው የምታወሩት። ከሱ እውቀት፣ ከሱ አስተሳሰብ፣ ከሱ understanding ውጪ ስለሆነ አንደኛ ግለሰቡ ይታነጽበታል፣ ሁለተኛ ሚስጥርን ለአባቱ ይነግራል። ሚስጥሩን የሰማ እግዚአብሔር ደግሞ የዛን ግለሰብ ጩኸትና ጥያቄ፣ ንግግር ሁሉ እግዚአብሔር በሚገባው ልክ ለግለሰቡ መልእክቱን በሚገባው መልክ ይመልስለታል። አራተኛው የመላእክት ቋንቋ ነው ልሳን። እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል፣ እልፍ አላፍ መላእክቶች መንፈሳዊ ዓለም ላይ የሚነጋገሩበትና የሚግባቡበት ቋንቋቸው ምን ይባላል? ልሳን። Okay፣ ይህንንም ከእግዚአብሔር ቃል አሳያችኋለሁ። ክብር ለመንፈስ ቅዱስ ሲሆን፣ ሌላ የሰው ልሳን፣ ሌላ አራተኛው የሰው ልሳን። የሰው ልሳን ማለት እኔ ኢትዮጵያዊ ነኝ፣ አበሻ ነኝ። ኦሮምኛ አወራለሁ፣ ትግረኛ በከፊል እሰማለሁ፣ አማርኛ፣ ኦሮምኛ፣ ትግረኛ በከፊል፣ ከዛ እንግሊዘኛ በከፊል። እነዚህ የሰው ልሳን የሰው ቋንቋ ይባላል። አሁን እኔ ያለኝን ነው የምነግራችሁ። የተወሰነ አደረኛ እሰማለሁ፣ የተወሰነ የጋምቤላ ቋንቋ፣ የተወሰነ የኑዌር አኝዋክ መዠንገር፣ የተወሰነ አፋር፣ የተወሰነ መግባቢያ ደረጃ እሰማለሁ። የኔን ነው የምነግራችሁ። ልክ የሆነ ቦታ የምስራቹን ወንጌል ይዤ ሲሄድ እዛ የሚሄድበት ምድር ላይ የዛ ማህበረሰብ የሚናገረው ቋንቋ ለምሳሌ ወደ ሱርማ ምናምን ወደዚህ ወደ ሐመር ወደ ጂንካ ብትሄዱ የሚያወሩት ቋንቋ አሬኛ ይባላል። ይሄንን አሬኛ ቋንቋ መንፈስ ቅዱስ በዛ time በባሪያው ላይ ያወርድና የሐመር አካባቢ የሚናገሩትን የአሬኛ ቋንቋ እንዲናገር ያደርገዋል። ያ ወንጌላዊ፣ ያ ነቢይ፣ ያ ፓስተር፣ ያ ሐዋርያ በእነሱ ቋንቋ ተጠቅሞ የምስራቹን ወንጌል ይሰብክና ሰዎችን ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት ያመጣል። ይሄ የሰው ልሳን ይባላል። የመላእክት ልሳን አለ፣ የሚተረጎም ልሳን አለ፣ የማይተረጎም ልሳን አለ። አራት አይነት ልሳን ነው ያለው። ምናልባት የምትጽፉ ሰዎች ካላችሁ መጻፍ ትችላላችሁ። ግን እንደው አስቀድሜ እዚህ ሐዋርያ ስራ ላይ ምዕራፍ 19 ከቁጥር 1 ጀምሮ ያለውን ቃል አንብብላችሁ። እኔ ይሄ አይደለም እኔ ፕሮግራሜ አይደለም፣ ግን ስለሚያስፈልግ የተወሰነ እዚህ ሲሳለቁ ስላየው ነው ይሄንን ነገር የምነግራችሁ፣ ለእናንተ ጥቅም ስለሚሆን። በመንፈስ ቅዱስ ላይ የሚሳለቅ ሰው በዚህም ቢሆን በሚመጣው ዓለም ስርየት የለውም። መንፈስ ቅዱስ የእውነት መንፈስ ነው። ወደ እውነት ሁሉ የሚመራ ነው። የእግዚአብሔር መንፈስ የህይወት መንፈስ ነው። ስለ ስጋ ማሰብ ሞት ነው።
ስለ መንፈስ ማሰብ ሰላምና ሕይወት ነው። ስለ ስጋ የሚያስቡ ሰዎች ከእግዚአብሔር ጋር ጸብ ናቸው ይላል መጽሐፍ ቅዱስ ሲናገር ሮሜ ምዕራፍ 8 ላይ። ስለዚህ አባ ብለህ የምትጮህበትን የልጅነትን መንፈስ ተቀብለሃል። ከእግዚአብሔር ዘንድ የወጣ የሕይወት መንፈስ ገባባቸው ነው የሚለው። የተካፈለው የሕይወት መንፈስ ነው፣ የክብር መንፈስ ነው። እኔ የምነግራችሁ ቃል መንፈስና ሕይወት ነው አላቸው የናዝሬቱ ኢየሱስ በዮሐንስ ወንጌል ምዕራፍ 6 ቁጥር 63 ላይ። ስለዚህ በመንፈስ ቅዱስ እንዳትሳለቁ። ልሳን የመንፈስ ቅዱስ ስጦታ ስለሆነ ምናልባት በተለያየ የሃይማኖት ጥላ ውስጥ ያላችሁ ሰዎች ባለማወቅ ምናልባት በቅንነትም ቢሆን ይህንን ልሳን ላይ ምናልባት የምትሳለቁ ቢሆን ከመንፈስ ቅዱስ የሆነ ቁጣ እንዳያገኛችሁ መጠንቀቅ መልካም ስለሆነ፣ okay። ምክንያቱም ልሳን የመንፈስ ቅዱስ ስጦታ ስለሆነ አራት አይነት ልሳን አለ። የሰው ልሳን አለ። በጉባኤ መካከል የሚነገር ልሳን አለ። የማይተረጎም ልሳን አለ። የሚተረጎም ልሳን አለ። የመላእክት ልሳን አለ። Okay። የመላእክቱ ዓለም የሚያወራበት ቋንቋ አንደኛ በጉባኤ መካከል ጉባኤውን ለማነጽ ለግለሰቦች፣ ለአገር፣ ለመሪዎች፣ ለነገስታት የሚመጣ ልሳን አለ። ያንን ግለሰቡ አስቆሞ ልሳኑን ይተረጉመዋል በማህበሩ መካከል። አለበለዚያ እንደ እብዶች ነው ምንጮኸው፣ እንደ እብድ ነው ምንጮኸው በጉባኤ መካከል። ስለዚህ you have to be take care። ምናልባት ቲክቶክ ላይ ያላችሁ ሰዎች፣ በልሳን የምትሳለቁ ሰዎች የፈጠነ ቁጣ መቅሰፍት እንዳያገኛችሁ ተጠንቀቁ። በመንፈስ ቅዱስ እንዳትሳለቁ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የስላሴ አንዱ አካል ራሱ ስላሴ ነው መንፈስ ቅዱስ። ስለዚህ በመንፈስ ቅዱስ ተሳልቀህ ህይወት እንዳያጥር፣ ነገር እንዳይጨነግፍ፣ ሞት እንዳይጠብቅ፣ ሰይፍ እንዳይበላ። ብዙ ነገስታቶች በአዲስ ኪዳንም በመንፈስ ቅዱስ ወይንም ለእግዚአብሔር ክብር መስጠት የሚገባቸውን ክብር ባለመስጠታቸው ምክንያት የእግዚአብሔር መልአክ በጥፊ መታቸው፣ ወዲያው ተልተው ሞቱ ስለሚል በመንፈስ ቅዱስ እንዳትሳለቁ እነግራችኋለሁ። ተጠንቀቁ። በመንፈስ ቅዱስ እንዳትሳለቁ። ሙስሊም ብትሆን፣ ኦርቶዶክስ ብትሆን፣ ካቶሊክ ብትሆን፣ ፕሮቴስታንት ብትሆን፣ atheist ብትሆን፣ ዋቄፈታ ብትሆን፣ ቡዲዝም ብትሆን፣ whatever አያገባኝም። ግን በመንፈስ ቅዱስ ብትሳለቅ የእግዚአብሔር የቁጣ እሳት ይበላሃል እያልኩ ነው። ይበላሃል። የቁጣው እሳት ነው የሚበላ። ተጠንቀቅ፣ የእግዚአብሔር እሳት እንዳይበላ። ሐዋርያው ቅዱስ ጳውሎስ፣ አሁን ይሄን ቃል ነው የምነግራችሁ። ይሄ ታላቅ የወንጌል አርበኛ፣ ታላቅ የእግዚአብሔር ሰው ሐዋርያው ቅዱስ ጳውሎስ ምን እንዳደረገ ስለ ልሳን መጽሐፍ ቅዱስ ምን እንደሚል ላሳያችሁ። አጵሎስም በቆሮንቶስ ሳለ ሐዋርያው ቅዱስ ጳውሎስ በላይኛው ሀገር አልፎ ወደ ኤፌሶን መጣ። በላይኛው ሀገር አልፎ ወደ ኤፌሶን ከተማ መጣ። አንዳንድ ደቀ መዛሙርት፣ ምናልባት post የምታደርጉ እህት ወንድሞቼ፣ የሐዋርያ ስራ ምዕራፍ 19 ከቁጥር 1 ጀምሮ post የምታደርጉ ሰዎች ካላችሁ post አድርጉት፣ ስለሚጠቅም። ብዙ ሰዎች ስለ ልሳን ያላቸው understanding የተዛባ ስለሆነ እኔም ማስተማር ነበረብኝ፣ እስከዛሬ አስተምሬ አላቅም። ስለዚህ አንዱ mistake የኔም ነው ማለት ነው። ማስተማር በጣም ግዴታ ነው፣ ተፈላጊነት ስላለው ይሄ እግዚአብሔር ሐሳብን ፈቃድም ስለሆነ። አንዳንድ ደቀ መዛሙርትን አገኘ። ከዛ ልክ እንዳገኛቸው ደቀ መዛሙርቶችን እንደዚህ ብሎ ጠየቃቸው። ባመናችሁ ጊዜ፣ ልክ እናንተ ስታምኑ፣ በክርስቶስ ኢየሱስ አምናችሁ ስትድኑ፣ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን? ጥያቄ ምልክት አለ። ማንን? መንፈስ ቅዱስን። ልክ ባመናችሁ ጊዜ፣ በክርስቶስ ኢየሱስ አምናችሁ ስትድኑ፣ ዓለምን ክጃለሁ፣ ውሸትን ክጃለሁ፣ ሰይጣንን ክጃለሁ ብላችሁ ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከፍርድ ወደ ዘላለም ሕይወት ስማችሁ በሕይወት መዝገብ ሲጻፍላችሁ መንፈስ ቅዱስን በዛን ጊዜ ተቀበላችሁን አላቸው። በደንብ ስሙኝ፣ በደንብ ስሙኝ፣ በደንብ ስሙኝ። የሚገርም የእግዚአብሔርን ቃል ነው ማስተምራችሁ። ክብር ለመንፈስ ቅዱስ ይሁን። በደንብ አስተውሉና ስሙኝ። ተቀበላችሁን አላቸው። እነርሱም አልተቀበልንም አሉት። መንፈስ ቅዱስን አልተቀበልንም አሉት። አልተቀበልንም፣ መንፈስ ቅዱስ እንዳለ ስንኳ አልሰማንም አሉት። መንፈስ ቅዱስን መቀበል አይደለም፣ መንፈስ ቅዱስ እንኳን እንዳለ አልሰማንም አሉት። ለሐዋርያው ለቅዱስ ጳውሎስ በላይኛው ሀገር አልፎ ወደ ኤፌሶን ከተማ በመጣ ጊዜ ሐዋርያው ቅዱስ ጳውሎስ አንዳንድ ደቀ መዛሙርቶችን ሲያገኛቸው ቃል በቃል የጠየቃቸው ጥያቄ ይሄ ነው። ምን አላቸው? ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን ሲላቸው መንፈስ ቅዱስን አልተቀበልንም፣ መንፈስ ቅዱስ እንኳን እንዳለ አናውቅም፣ ይሄ understanding ኡ የለንም አሉት። በደንብ ስሙኝ። እንኪያስ አናውቅም አልተቀበልም ሲሉት እንደዚህ አላቸው ጳውሎስ፣ እንኪያስ በምን ተጠመቃችሁ አላቸው።
መንፈስ ቅዱስን ካልተቀበላችሁ፣ በመንፈስ ቅዱስ ካልተጠመቃችሁ እንግዲያውስ በምንድን ነው የተጠመቃችሁት ብሎ ጠየቃቸው። እነርሱም በዮሐንስ ጥምቀት አሉት። ቅድም የተናገርኩት ይሄን ነው። በማ ጥምቀት? በዮሐንስ ጥምቀት። እባካችሁ ቪዲዮን share አድርጉልኝ። እንግዲያውስ በማን ስም ተጠመቃችሁ? መንፈስ ቅዱስን ካልተጠመቃችሁ፣ መንፈስ ቅዱስን ካልተቀበላችሁ በማን ስም ነው የተጠመቃችሁ ሲላቸው በዮሐንስ ጥምቀት አሉት። Okay፣ በዮሐንስ ጥምቀት የብሉይ ኪዳን የመጨረሻው ነቢይ ክርስቶስ የመሰከረለት በጽድቅና በቅድስና የኖረ አባታችን አብርሃም አለ እንደምትሉት እንዳይመስላችሁ ምሳር ከዛፍ ስር ተቃጥቷል፣ ፍሬ የማያፈራ ዛፍ ሁሉ ይቆረጣል ብሎ በድፍረት ነገስታትን የገሰጸ የብሉይ ኪዳን የመጨረሻው ነቢይ ነው ሐዋርያው ዮሐንስ። ነቢዩ ዮሐንስ የብሉይ ኪዳን የመጨረሻ ነቢይ ነው። ታላቅ እግዚአብሔር አጀንዳና ፕሮግራም የነበረበት ክርስቶስን ያጠመቀ በዮርዳኖስ ሰማይ ሲከፈት ያየ የመለኮትን ድምፅ የሰማ ሰው ነው። ስለዚህ እነዚህ ደቀ መዛሙርቶች በማን ጥምቀት ነው የተጠመቁት? በዮሐንስ ጥምቀት ነው የተጠመቅነው አሉት። ጳውሎስም ዮሐንስስ አላቸው ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝቡ የተናገረው በንስሐ ጥምቀት አጠመቀ አላቸው። ከእርሱ በኋላ በሚመጣው በክርስቶስ ኢየሱስ። ዮሐንስ እኮ ይሄን ራሱ በመንፈስ ቅዱስ እንደምትጠመቁ አስቀድሞ ተናግሮ ነበረ። የጫማውን ጠፍር እፈታ ዘንድ የማይገባኝ ከኔ በኋላ የሚመጣ መንሹ በእጁ ነው፣ አውድማውን ፈጽሞ ያጠራል። እኔ ለንስሐ በውሃ አጠመቅኳችሁ፣ ከኔ በኋላ ግን የሚመጣው በመንፈስ ቅዱስና በእሳት ያጠምቃችኋል። ዮሐንስ እኮ በክርስቶስ ኢየሱስ አምነው የዳኑ ክርስቲያኖች በመንፈስ ቅዱስና በእሳት እንደሚጠመቁ ዮሐንስ መስክሮ የለም ወይ? ጳውሎስ እንደዚያ አላቸው። ይህንንም በደምብ ስሙኝ። ይህንንም በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ። ልክ ጳውሎስ ሲነግራቸው ልክ ይሄ understanding ወደ ልባቸው ሲገባ በማን ስም ተጠመቁ? አስቀድመው በዮሐንስ ጥምቀት ነበር የተጠመቁት። በዮሐንስ ጥምቀት ተጠምቀው የመንፈስ ቅዱስ መጠመቅ አላገኛቸውም። በአዲስ ቋንቋ አልተናገሩም። የመንፈስ ቅዱስ ኃይል አልወረደባቸውም። ጳውሎስ ይሄን ነገር አስረግጦ ከነገራቸው በኋላ በማ ተጠመቁ ይላል? በኢየሱስ ክርስቶስ ስም ተጠመቁ ይላል። በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ። ጳውሎስም እጁን በጫነባቸው ጊዜ ይላል። ልክ በክርስቶስ ኢየሱስ ስም ተጠምቀው እንደጨረሱ ሐዋርያው ቅዱስ ጳውሎስ እጁን ጫነባቸው ይላል። ልክ ሐዋርያው ቅዱስ ጳውሎስ እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው። መንፈስ ቅዱስ ወረደባቸው ካለ በኋላ በልሳኖችም ተናገሩ፣ ትንቢትም ተናገሩ ይላል። ተመልከቱ። አስቀድመው በመጥምቁ ዮሐንስ ጥምቀት በውሃ ጥምቀት ተጠመቁ። መንፈስ ቅዱስ አልተሞሉም፣ ልሳን አልተናገሩም፣ በአዲስ ቋንቋ አልተናገሩም። እንደገና ትንቢት አልተናገሩም። ይኸውላችሁ ትንቢት በዚያው መጽሐፍ ቅዱስ እንደዚህ ይላል አንደኛ ቆሮንቶስ ላይ የመንፈስ ቅዱስ ስጦታ በብርቱ ፈልጉ ይላል። በብርቱ ፈልጉ ይላል። አብዝተህ በብርቱ የምትፈልገው ነገር ነው የሚያገኝ። በመጥምቁ ዮሐንስ የውሃ ጥምቀትን ተጠምቀው በመንፈስ ቅዱስ አልተሞሉም፣ በአዲስ ቋንቋ አልተናገሩም፣ ትንቢት አልተናገሩም፣ understanding ኡም አልነበራቸውም፣ መንፈስ ቅዱስንም አያውቁትም ነበረ። ነገር ግን ደቀ መዝሙር ናቸው፣ አምነዋል። በመጥምቁ ዮሐንስ ጥምቀት ተጠምቀዋል። መንፈስ ቅዱስ ግን በእነሱ ላይ አልወረደም። ጳውሎስ በመጣ ጊዜ ወደ ኤፌሶን ከተማ ሲጠይቃቸው እረ መንፈስ ቅዱስ እንዳለ አናውቅም ሲሉት፣ እንግዲያውስ በማን ስም ተጠመቃችሁ ሲላቸው በመጥምቁ ዮሐንስ ጥምቀት ነው የተጠመቅነው ሲሉ ስለ ክርስቶስ ኢየሱስና መጥምቁ ዮሐንስ ሊመጣ ስላለው በመንፈስ ቅዱስና በእሳት ስለሚያጠምቀው ስለተናገረው ስለ ክርስቶስ ካወራላቸው በኋላ በኢየሱስ ክርስቶስ ስም ተጠመቁ ይላል። ጳውሎስ እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው ይላል። መንፈስ ቅዱስ በወረደባቸው ጊዜ ምን ተፈጠረ? ሁለት ነገር happen አደረገ። አንደኛ በልሳኖቻቸው ተናገሩ፣ ሁለተኛ ትንቢት ተናገሩ ይላል። አየህ፣ ትንቢት ራሱ የመንፈስ ቅዱስ ስጦታ ነው። ልሳን የመንፈስ ቅዱስ ስጦታ ነው። ሰው ልሳን የሚናገረው ከመንፈስ ቅዱስ ተሰጥቶት እንጂ ልሳንን የሚናገረው ዝም ብሎ ስለመጣለት ሸራባራባራ የሚል እንዳይመስልህ። Secret ነው። መንፈስ የከበረ ስጦታ ነው። ለተመረጡ ልጆች ቀራንዮ መስቀል ላይ በፈሰሰው ደም የተዋጁ ልጆች ከእግዚአብሔር አብ ዘንድ የሚቀበሉት ውድ ስጦታ እንጂ ልሳን መሳለቂያ፣ መጫወቻ፣ ዝም ብለህ በየሚዲያና በየአደባባዩ የሆነ ተሰብስበህ mood የምትይዝበት ቋንቋ አይደለም። ልሳን ከመንፈስ ቅዱስ የሚሰጥ የከበረ ስጦታ ነው። ሚስጥርን ለእግዚአብሔር የምትናገርበት፣ መንፈስ ቅዱስ ከአንተ ጋር መሆኑን የምታረጋግጥበት። አረ ኢየሱስ ያድናል። እስቲ እንመልከት ሌላ ቦታ። ለምን ወደዚህ እንደወሰዳችሁኝ አላውቅ። እስቲ ልውሰዳችሁ ቆሮንጦስ ላይ፣ አንደኛ ቆሮንጦስ ምዕራፍ 14፣ አንደኛ ቆሮንጦስ ምዕራፍ 14፣ አንደኛ ቆሮንጦስ ምዕራፍ 14 ከቁጥር 23 ጀምሮ እስቲ post አድርጉት። ከቁጥር 23 ጀምሮ ምን ይላል እግዚአብሔር ቃል? እሺ ከላይ ከ20 ጀምሮ ላንብበው። ወንድሞች ሆይ በአእምሮ ሕፃናት አትሁኑ፣ ለክፉ ነገር ሕፃናት ሁኑ እንጂ በአእምሮ የበሰሉ ሁኑ። ሌሎችን ልሳኖች በሚናገሩ ሰዎች በሌላ አንደበት ለዚህ ሕዝብ እናገራቸዋለሁ፣ እንዲሁም ቢሆን አይሰሙኝም ይላል ጌታ ተብሎ በሕግ ተጽፏልና። እንግዲያስ በልሳኖች መናገር ለሚያምኑ ምልክት እንጂ በልሳኖች፣ እስቲ post አድርጉት፣ post አድርጉት፣ post አድርጉት። እንግዲያስ በልሳኖች መናገር ለማያምኑ ምልክት ነው እንጂ ለሚያምኑ አይደለም። እኛ ልሳን ስንናገር ለማያምኑ ሰዎች በክርስቶስ አምነን ድነን በኢየሱስ ክርስቶስ ጥምቀት ተጠምቀን መንፈስ ቅዱስ በእኛ ላይ ለመውረዱ ለሌላ ለማያምኑ ሰዎች ይሄ ምንድን ነው? ልሳን ምልክት ነው። ምልክት ወዳጄ፣ ዝም ብሎ ተረት ተረት እንዳይመስል። ለዚህ ነው በልሳን ብትሳለቅ የእግዚአብሔር እሳት ይበላሃል እምልህ። እኔ አላልኩም፣ መጽሐፍ ቅዱስ ነው የሚለው። ራሱ የናዝሬቱ ኢየሱስ ነው ማቴዎስ ወንጌል ላይ ይህን ቃል የተናገረው። በመንፈስ ቅዱስ የሚሳለቅ ሰው አለ በዚህ ምድር በሚመጣውም ዓለም ኃጢአቱ አይሰረይለትም ነው የሚለው። ስርየት የሚባል ነገር የለውም። እንዳትቀልዱ በመንፈስ ቅዱስ። መለኮት ነው መንፈስ ቅዱስ። የእግዚአብሔር እሳት ነው የሚበላ። እነግርሃለሁ፣ ዘመን አጭር ነው የሚሆነው። ቶሎ ወደማይጠፋ ወደ እሳት ባህር ትገባለህ። ተረት ተረት ብለህ ስትሳለቅ የእግዚአብሔር እሳት ይበላል። እነግርሃለሁ እንደ እግዚአብሔር ነቢይ የምትሳለቅበት ዘመን አብቅቷል። በመንፈስ ቅዱስ እሳለቃለሁ ብትል ዘመን አጭር ይሆናል። ዘመን የእንባ ይሆናል። ዘመን የለቅሶ ይሆናል። ስኬት ካንተ ይርቃል። ትጨነግፋለህ። ፀሐይ ወጥቶ ይጨልምብሃል። ጉድጓድ ውስጥ ትገባለህ። የእግዚአብሔር የቁጣ እሳት ይበላል። እንዲህ አይነት ቀልድ የለም በመንፈስ ቅዱስ። አባቶች የተሰነጠቁለት ነው። አባቶቼ በመጋዝ የተሰነጠቁለት፣ የተራበ አንበሳ ጉድጓድ የተጣሉለት ወንጌል ነው። ይሄ ወንጌል የምትቀልድበት ወንጌል አይደለም። እነ ዮሐንስ ፍጥሞ ደሴት ላይ የተጣሉበት ነው። እነ ጴጥሮስ ተዘቅዝቀው የተሰቀሉበት ወንጌል ነው። ለምደሃል። እዛ ጫት ቤት፣ መጠጥ ቤት፣ እርክሰት መንደር ለምደሃል። ተሰብስበህ ቲክቶክ መንደር ላይ በልሳንና በመንፈስ ቅዱስ መሳለቅ ለምደሃል። እድሜ ያጥራል እያልኩ ነው። የመለኮት እሳት ይበላሃል። ዘመን አጭር ነው የሚሆን። እንደ ጥላ ዘመን ያጥራል ነው የምልህ። ንስሐ ብትገባ ብትመለስ መንፈስ ቅዱስ መሪ ይሆናል፣ አባት ይሆናል፣ ይረዳሃል፣ ያግዝሃል፣ ይደግፋል፣ ያወጣል፣ ያሻግርሃል። ዘመን ይለመልማል፣ እድሜ ይረዝማል። በመንፈስ ቅዱስ ላይ ብትሳለቅ እድሜ ያጥራል። የመለኮት እሳት ይበላሃል። በእግዚአብሔር ቀልድ የለም። ይህ እግዚአብሔር መንፈስ ነው የሚናገር፣ የእግዚአብሔር መንፈስ ነው። ስለዚህ ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ቤተክርስቲያን አማኞች፣ በክርስቶስ ኢየሱስ አምነው ለዳኑ፣ ከጨለማ ወደ ብርሃን ለመጡ ክርስቲያኖች ይህንን ቃል ይናገራቸዋል። ስለ ልሳን እንደዚህ ይላቸዋል። እንግዲያስ በልሳኖች መናገር ለማያምኑ ምልክት ነው እንጂ ለሚያምኑ አይደለም። ትንቢት ግን ለሚያምኑ እንጂ ለማያምኑ አይደለም። እንግዲህ ማህበር ሁሉ አብረው ቢሰበሰቡ ሁሉ በልሳኖች ቢናገሩና ሁሉ በልሳኖች፣ ይኸውላችሁ ልሳን ቢል ልሳን አንድ ነው ማለት ነው። በልሳኖች ሲል በጣም ብዙ ነው ልሳን። በጉባኤ መካከል በማህበሩ መካከል ሁሉ በልሳኖች ነው የሚለው። Everybody በልሳን በክርስቶስ አምነው በመንፈስ ቅዱስ የተጠመቀ ሁሉ፣ የልጅነት ስልጣን የተሰጠ ሁሉ በጉባኤው መካከል ሙሉ ጉባኤው በልሳን መናገር ይችላል። Okay፣ ለምን ልሳን አላለም? በልሳኖች ኖች። ልሳኖች አንድ አይደለም። ልሳኖች እልፍ ናቸው። ለዚህ ነው ናይጄሪያ ውስጥ ሌላ ነው፣ አውሮፓ ላይ ሌላ ነው፣ ካናዳ ላይ ሌላ ነው፣ ኢትዮጵያ ሌላ ነው። ከአንዱ ጉባኤ አንዱ ጉባኤ በአንድ ቤት ውስጥ እንኳን ያለ ባል፣ ሚስት፣ ልጆች መካከል የሚነገር ልሳን ሌላ ነው። አያልቅም። የመንፈስ ቅዱስ ስጦታ ስለሆነ ብዙ ነው ልሳኖች። ስለዚህ ጳውሎስ በልሳኖች ቢናገሩና ያልተማሩ ወይንም የማያምኑ ሰዎች ቢገቡ አብደዋል አይሉምን ይላል። Perfect፣ ትክክል። የማያምን ሰው የመንፈስ ቅዱስ ሙላት አልተቀበለም። ልሳን ዝም ብለን ሁላችን ብንናገር ያበድን ሊመስለው ይችላል። ያበድን ሊመስለው ይችላል። Perfect። ጳውሎስ የሚገርም ሐዋርያ ነው። ትክክል። ለምን ልሳን የተሰጠው አምኖ ለዳነ፣ እንደ መጥምቁ ዮሐንስ ጥምቀት በውሃ ለተጠመቀ ሳይሆን በክርስቶስ ኢየሱስ አምኖ ጥምቀቱን በሚመስል ጥምቀት ከክርስቶስ ጋር ለተቀበረ፣ ትንሣኤን በሚመስል ትንሣኤ ከክርስቶስ ጋር አብሮ ለተነሳ ሰው የመንፈስ ቅዱስ ስጦታ ይሰጠዋል። አሁን በዚህ በአንድ ማህበር ወይንም በአንድ ጉባኤ መካከል ሁሉም በክርስቶስ አምነው የዳኑ ክርስቲያኖች በጠቅላላ በጉባኤ መካከል ቢኖሩ ሁሉም በተሰጣቸው በአዲስ ቋንቋ ቢናገሩ ይህ የልጅነት ስልጣን ነው። ለምን ልሳኖች ይላል? ኖች ነው የሚለው፣ በልሳኖች ነው የሚለው። ኢየሱስ ያድናል። አናሲያ ኪና ዳሲላ ቪና ካማሶብራን ያለው ሳካባያ። ማንም ሰው ይህን ቋንቋ መናገር አይችልም። ዳግም ካልተወለደ ስጋዊ ሰው፣ ፍጥረታዊ ሰው፣ አዳማዊ ሰው ይህን ቋንቋ መናገር አይችልም። ይህን ቋንቋ መናገር የሚችለው በክርስቶስ አምኖ የዳነ ሰው ብቻ ነው። አራት ነጥብ ዘጋልሃለሁ። በክርስቶስ ለዳነ የሚሰጥ ክቡር ስጦታ፣ ውድ ስጦታ፣ ብርቅ ስጦታ፣ ጌጥ ነው። ከጌጥም በላይ ጌጥ ነው ልሳን። ውበት ነው ልሳን። የሚገርም የእግዚአብሔር የመለኮት ስጦታ ነው ልሳን። ሃሌሉያ። ኤላ ሳኪና ማሶ ብራን ያለው ሳካፓያ የሚገርም እኮ ነው። አንዱ ይሄ ነው። ልሳኖች ብዙ ናቸው ልሳኖች። ከዛ የሐዋርያት ሥራ ምዕራፍ 2 ላይ ስትሄዱ በሰው ልሳን የሚሞላ ሰው አለ። በሰው ልሳን መሞላት ማለት French ልታወራ ትችላለህ፣ Spanish ልታወራ፣ የዶች ቋንቋ ልታወራ ትችላለህ፣ እንግሊዝኛ ልታወራ ትችላለህ፣ የአኝዋክ፣ ኑዌር፣ መሸንገር፣ የአፋር ቋንቋ ልታወራ ትችላለህ፣ የሶማሊያ ቋንቋ ልታወራ ትችላለህ። Whatever። ይሄ በሰው ልሳን ሰው ሲሞላ ሰዎችን ለመጥቀም፣ ሰዎችን በራሳቸው ቋንቋ ወንጌልን ለመድረስ መንፈስ ቅዱስ የሚሰጠው ለወቅቱ ለ time ኡ የሚሰጥ ቋንቋ ነው። አንዱ ልሳን ይሄ ነው። ሁለተኛው የመላእክት ልሳን፣ የመላእክት ልሳን፣ የመላእክት ልሳን ነው። አንደኛ ቆሮንቶስ ምዕራፍ 13፣ ምዕራፍ 13 ከቁጥር 13 ጀምሮ፣ ከቁጥር 1 ጀምሮ በሰዎችና በመላእክት ልሳን ብናገር ይላል። በሰዎችና በመላእክት ልሳን፣ የሰው ልሳን አለ፣ የመላእክት ልሳን አለ። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይንም እንደሚንሸዋሸው ጽናጽል ሆኛለሁ ይላል። ኢየሱስ ያድናል። ስለዚህ የሰው ልሳን አለ፣ የመላእክት ልሳን አለ። አንደኛው የሰው ልሳን ነው ብያቸዋለሁ። ሁለተኛው የመላእክት ልሳን፣ እነ ቅዱስ ገብርኤል፣ እነ ቅዱስ ሚካኤል፣ እልፍ አላፍ መላእክቶች፣ እነ ሱራፌል፣ እነ ኪሩቤል፣ እልፍ አላፍ በእግዚአብሔር ዓለም ውስጥ ያሉ ቅዱሳን መላእክቶች በጠቅላላ የሚግባቡበት፣ የሚነጋገሩበት፣ የሚደማመጡበት፣ ትእዛዝ የሚቀባበሉበት፣ አንዱ መልአክ ለአንዱ መልአክ ትእዛዝ የሚያስተላልፍበት ቋንቋ ልሳን ይባላል። Hey፣ ከኔ ጋር ነህ? ልሳን ይባላል። ልሳን ብርቅ ነው። የመጥምቁ ዮሐንስን የብሉይ ኪዳን ጥምቀት ተጠምቀህ ልሳን መናገር አትችልም። I'm sorry፣ አዝናለሁ በጣም። Yeah፣ በየትኛውም የሃይማኖት ጥላ ውስጥ ልትሆን ትችላለህ። የብሉይ ኪዳንን የመጥምቁ ዮሐንስን የውሃ ጥምቀት ተጠምቀህ ልሳን ልትናገር ለዘላለም አትችልም። አራት ነጥብ ዘጋላል። አትችልም። Never ever አትችልም። ምክንያቱም እነዚህ ደቀ መዛሙርቶች በሐዋርያት ሥራ ምዕራፍ 19 ከቁጥር 1 ጀምሮ የነበሩት በላይኛው ሀገር አልፎ ወደ ኤፌሶን ሲመጣ ሐዋርያው ቅዱስ ጳውሎስ ያገኛቸው ደቀ መዛሙርቶች የመጥምቁ ዮሐንስን የብሉይ ኪዳን ጥምቀት ተጠምቀው ነገር ግን አይደለም ልሳን ሊናገሩ፣ ትንቢት ሊናገሩ፣ መንፈስ ቅዱስ እንኳን እንዳለ የማያውቁ ሰዎች ነበሩ። አያውቁም መንፈስ ቅዱስ እንኳን እንዳለ። ስለዚህ wake up ቸርቾች ተነሱ። የኦርቶዶክስ ተዋሕዶ ቤተክርስቲያን wake up ተነሺ። እስከ ዛሬ የብሉይ ኪዳን የመጥምቁ ዮሐንስን ጥምቀት እያጠመቅሽ ከሆነ wake up፣ የመንፈስ ቅዱስ ጥምቀት አለ። በመጨረሻው ዘመን ከመንፈሴ አፈሳለሁ ተብሎ በኢዩኤል፣ ትንቢተ ኢዩኤል ምዕራፍ 2 ላይ የተነገረ አንድ አስገራሚ prophecy አለ። በመጨረሻው ዘመን ከመንፈሴ አፈሳለሁ በወንድና በሴት ልጆቼ ላይ። አይ ጎበዛዝንቶችን ትንቢት የሚያናግር፣ አዛውንቶችን ባለራዕይ የሚያደርግ፣ ደካሞችን የሚያበረታ፣ በብሉይ ኪዳን በኢዩኤል ዘመን የተነገረው በአዲስ ኪዳን በዮሐንስ ወንጌል ምዕራፍ 14 ላይ በናዝሬቱ ጌታ በኢየሱስ ክርስቶስ ሞትና ትንሣኤ የተፈጸመ ማንም የተጠማ ቢኖር ወደ እኔ ይምጣ፣ እንዲያው በነፃ ይጠጣ ያል። የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ክርስቶስ የመሰከረለት። እኔ ብሄድ ይሻላል፣ እኔ ካልሄድኩኝ አጽናኙ መንፈስ አይመጣም። የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል። አይ ዓለምን ይኮንናል፣ ስለ ኃጢአት፣ ስለ በደል፣ ስለ ርኩሰት ከኔ ወስዶ ከኔ ያለኝን ነገር ሁሉ ይነግራቸዋል። ዓለም ላይ ሊፈርድ ይመጣል መንፈስ ቅዱስ። ይሄ በጣም የሚገርም secret ነው። ኢየሱስም እፍ አለባቸው፣ መንፈስ ተሞሉ ይላል። ኃይልን ሳትቀበሉ ከኢየሩሳሌም አትውጡ አላቸው። ኃይልን በተሞላችሁ ጊዜ በኢየሩሳሌም፣ በይሁዳ፣ ሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። ሰው መንፈስ ቅዱስን ሲሞላ በአዲስ ቋንቋ ይናገራል። በስሙ አጋንንት ያስወጣል፣ እውር ያበራል፣ ሽባ ይተረትራል፣ ለምጻሞችን ያነጻል፣ ትንቢት ይናገራል፣ ምስጢራትን ይገልጣል። በመንፈስ ቅዱስ ያልተሞላ ሰው ደረቅ ነው፣ ወይ እንደተነፋ ፊኛ በትዕቢት የተነፋ ነው። ጥምጣማቸውን እዚህ ላይ ይጠመጥማሉ፣ ረጃጅም ቀሚስ ይለብሳሉ። ከኛ ውጪ አዋቂ የለም ይላሉ። መቃብር በኖራ የሚለስኑ በማቴዎስ ወንጌል ምዕራፍ 23 ላይ እንዳሉት ከአንድ ምድር ጫፍ የሆነ ምድር ጫፍ ድረስ ይሄዳሉ፣ አንድ ነፍስ ለማጥመድ። ያችን ነፍስ ባጠመዱ ጊዜ የጥፋት ልጅ ያደርጓታል ይላል መጽሐፍ ቅዱስ ሲናገር። Wake up ኦርቶዶክስ ተዋሕዶ ቤተክርስቲያን ተነሺ። የቀደመው ወንጌል የገባው አንቺ ጋር ነው። የምስራቹን ወንጌል ይዘሽ የመጣሽ አንቺ ነሽ። Wake up። ብዙ ስለ ወንጌል የተነሱ የወንጌል አርበኞችን ሰልቅጣ የበላች የኦርቶዶክስ ቤተክርስቲያን ናት። እና አባ ሰላማ ተበልተዋል። ትላልቅ ብዙ ጠቅሼ ባልጨረሳቸው የወንጌል አርበኞች Christ የገባቸው ወንጌል። ለዚህ እኮ ነው ቤተክርስቲያኗ እስከ ዛሬ ድረስ ከመካከል አምጣ በብዙ መከራ አስተምራ አምጣ ወልዳ የወለደቻቸው ልጆች ወንጌል ገብቷቸው ልክ ቆመው ደብሯ ላይ አደባባይ ቆመው ወንጌልን Christ ን መስበክ ሲጀምሩ መናፍቅ የሚል ተቀጽላ ስም ትሰጥና ከቤተ ክርስቲያን ቆርጣ ታባራቸዋለች፣ አሕዛብ ትላቸዋለች። አይ ለምን? ብዙ የገቢ ምንጯ ስለሚገደብ፣ ብዙ ነገሯ ስለሚመታ። Wake up፣ መንፈስ ቅዱስ እየተናገረ ስለሆነ አሁን wake up ኦርቶዶክስ ቤተክርስቲያን፣ አንቺ giant ነሽ፣ ብርቱ ነሽ፣ ጀግና ነሽ። ተነሺ፣ አስታጥቂ፣ ተነሺ፣ ተነሺ፣ ኃይልሽን ልበሺ። ቅድስቲቷ ቤተክርስቲያን ኦርቶዶክስ ተዋሕዶ ቤተክርስቲያን ተነሺ፣ ወንጌላውያን ነቢያቶችን አስነሺ። በብሉይ ኪዳን የመጥምቁ ዮሐንስ ጥምቀት ሳይሆን የመንፈስ ቅዱስ ጥምቀትን በቤትሽ አምጪ። ትውልድን አስነሺ፣ ጀግኖችን አስነሺ። አባቶች ይነሱ፣ እናቶች ይነሱ፣ ወንዶች ይነሱ፣ ሴቶች ይነሱ። Wake up ቤተክርስቲያን ተነሺ። በዚህ ዘመን የነበረው እንደዛ ነው። ደቀ መዝሙር ናቸው። የመጥምቁ ዮሐንስን የውሃ ጥምቀትን የተጠመቁት መንፈስ ቅዱስ እንኳን እንዳለ አያውቁም። Understanding የላቸውም። ኦርቶዶክስ ተዋሕዶ ቤተክርስቲያን wake up ተነሺ፣ የቀደመውን ወንጌልሽን አንሺ። ያንን ጀግኖች የተሰውለትን፣ አባቶች ሰማዕታት የሆኑለትን፣ ዓለምን ንቀው በየዓለት ንቃቃት የተሰደዱለትን ወንጌል አንሺ። ልጆችሽን ቀቢ፣ በመንፈስ ቅዱስ አስጠምቂያቸው። አደባባይ ይውጡ። ምድሪቱ በእሳት በወንጌል እሳት ትቃጠል። ትውልድ ይንቃ። ቤተ ክርስቲያን ተነሺ። የሸፈነሽን መጋረጃ አንሺ። ኢየሩሳሌም ሆይ ተነሺ፣ ተነሺ፣ ኃይልሽን ልበሺ። ቅድስቲቱ ከተማ ኢየሩሳሌም ያልተገረዘ እርኩስ ከእንግዲህ ወዲህ አይገባብሽምና ጌጠኛ ልብስሽን ልበሺ፣ የአንገትሽን እስራት ፍቺ ይላል እግዚአብሔር ቃል ሲናገር። ያንገዳገደሽን ያንን መራራ ጽዋ እግዚአብሔር ከእጅሽ ላይ ይወስደዋል። ትውልድ አስነሺ። ብዙዎች ተነስተዋል፣ ግን ቤተ ክርስቲያን ገፋቻቸው፣ ወጡ። ወንጌል ይዘው ነው የወጡት። እውነት ይዘው ነው የወጡት። ይዘውት የወጡት ወንጌል አላሳፈራቸውም፣ በፍጹም አላሳፈራቸውም። ምድር ያንቀጠቀጡ እነ በጋሻው፣ እነ ትዝታው giant ኦች፣ እነ ዘርፌ ታላላቅ ምድርን shake ያደረጉ። ከዛ በኋላ ተሐድሶ ብለው እንደገና ተገንጥለው ወጡ ብዙዎቹ። By the way እኔም ከተሐድሶቹ መካከል አንዱ ነኝ። እኔም ከኦርቶዶክስ ተዋሕዶ ቤተክርስቲያን ነው የወጣሁት። በልጅነቴ ድሬዳዋ ሚካኤል ቤተክርስቲያን ሰንበት ተማሪ ነበርኩ። በኦርቶዶክስ ተዋሕዶ ቤተክርስቲያን በእናት ቤተክርስቲያን ውስጥ ነው ተወልጄ ያደግኩትኝ። ዘሮቼ ግማሾቹ ቄስ ናቸው። Still ግማሾቹ ቤተክርስቲያን የክህነት አገልግሎት የሚያገለግሉ ናቸው። ዘሮቼ ነው የምነግራችሁ። Still ዘሮቼ ያሉ ኦርቶዶክስ ውስጥ። Wake up ተነሺ ቤተክርስቲያን፣ wake up። ዘመን አልቋል። ክርስቶስ ሊመጣ በደጅ ነው። መክሊትሽን አትቅበሪ። ተነሺ፣ የእውነትን ወንጌል አንሺ።
በብሉይ ኪዳን ዘመን የነበረው ስርዓት ከቤተ ክርስቲያን አውጪ። በመንፈስ ቅዱስ ልጆችሽን አጥምቂ፣ በእሳት አጥምቂ፣ ወንጌልን አስታጥቂ፣ አስተምሪ፣ አስነሺ፣ አደባባይ አውጪ። መከሩ ብዙ ነው፣ ሰራተኛ ጥቂት ነው። ቤተ ክርስቲያን ተነሺ። ኦርቶዶክስ ተዋሕዶ ቤተ ክርስቲያን ኃይል አለሽ። ስላሴ ካንቺ ጋር ነው። ክርስቶስ ካንቺ ጋር ነው። መንፈስ ቅዱስ ካንቺ ጋር ነው። የልዑል እግዚአብሔር መንፈስ ካንቺ ጋር ነው። ተነሺ፣ ብርቶችን አስነሺ፣ ደካሞችን አስታጥቂ፣ የሳቱትን መልሺ። በሮችሽ ይከፈቱ እንደገና። የይቅርታ ልብሽ ይከፈት እንደገና። የወጡት ይግቡ ወደ ቤትሽ። እድል ስጫቸው፣ መድረኮችሽን ስጪ። ምእመኑ ወንጌልን ይስማ። ምእመኑ ከጨለማ ከተተበተበበት ትብታብ ይውጣ፣ ከአዚም ከድንዛዜ ይውጣ። ዛሬ እኮ እናት ቤተ ክርስቲያንን ተጠግተው ደፍተራዎች፣ ደጋሚዎች፣ አዳልሞቲ፣ ወሰንጋላ፣ ጠቋ የጨለማውን demonic kingdom የሚያገለግሉ ዛሬ በገብርኤል፣ በሚካኤል፣ በሩፋኤል ስም ቤተክርስቲያን ተጠግተው ነው የተለያየ መተትና አስማት የሚያደርጉ። እነሱ እንኳን right አግኝተው ስልጣን አግኝተው still ቤተክርስቲያን ውስጥ ተሰውረው ነው የአመፀኛውን የሉሲፈርን kingdom እያገለገሉ ያሉት። በርሽን ክፈችና ልጆችሽን ጥሪ። ደብዳቤ ጽፈሽ ይቅርታ በይና ጥሪ። ወንጌል ይሰበክ። ትውልዱ ከተጫነበት ቀንበር ነፃ ይውጣ። ከተተበተበበት ትብታብ ይፈታ። ትውልዱ ነፃ ይውጣ። ቀንበር አንጫንባቸው፣ ሸክም አናብዛባቸው። ዘመን አልቋል። በእኛ ምክንያት አንድ ነፍስ ከምትሰናከል የወፍጮ መጅ ባንገታችን ታስሮ ወደ ጥልቁ ባህር ብንጣል ይሻለናል። ቤተ ክርስቲያን ተነሺ። ዘመን አለቀ፣ ጊዜ አለቀ። ክርስቶስ ሊመጣ በደጅ ነው ያለው። ደፍተራዎች ቤተ ክርስቲያንን ተጠግተው ነው መስተፋቅር የሚሰሩት፣ መተት የሚሰሩት፣ ቅጠል በጣሽ ስርማሾች ሽፋን የሚያደርጉት ቤተ ክርስቲያን ሽፋን የሚያደርጉት ቅዱስ ገብርኤልን ነው። ሽፋን የሚያደርጉት ቅዱስ ሚካኤል። ቅዱስ ሚካኤል ምን አደረገ? ቅዱስ ገብርኤል ምን አደረገ? ቅዱስ ገብርኤል እኮ በልዑል እግዚአብሔር ፊት የሚቆም ብርቱ ጀግና መልአክ ነው። እነሱን ንቀይና ውጪ። በወንጌል ምክንያት ያሳደድሻቸውን አምጪና በቤትሽ ትከያቸው። የዛን ጊዜ ምድሪቱ ታርፋለች። ወንዞች፣ ተራሮች ይባረካሉ። ምድራችን ሰላም ትሆናለች። ደም የሚያፋስሰው አቄልዳማ ሊያደርግ የወጣ የዘንዶ መንፈስ ከምድራችን ይወጋል። ምድራችን ሰላም ትሆናለች። የዛን ጊዜ ተራሮች ያርፋሉ፣ ወንዞች ይባረካሉ። አዎ አፈሪቱ በወቅቱ ለዘርን ለዘራው ዘሪ በወቅቱ ሰብሏን ትሰጣለች። በልሳን እንዳትሳለቁ። ልሳን ከመንፈስ ቅዱስ የሚሰጥ ነው። አንደኛው ምን ብያለው? የሰው ልሳን ነው። ሁለተኛው የመላእክት ልሳን ነው ብያቸዋል። ሶስተኛው የሚተረጎም አሊያ በጉባኤ መካከል የሚነገር ልሳን ነው። በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 13 ላይ እናንተ post አድርጉት ቃሉን 13 ላይ በልሳን የሚናገረው ሰውዬ ለሚተረጉመው ይሰጠዋል ማለት ነው። መተርጎም አለበት። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 30፣ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 30 ቁጥር 30 ቁጥር 30 እንደዚህ ይላል። ሁሉስ የፈውስ ስጦታ አላቸውን? ሁሉም ሰው የፈውስ ስጦታ አለው እንዴ? አንደኛ ቆሮንቶስ ምዕራፍ 12 ቁጥር 30 post አድርጉት፣ ይጠቅማችኋል። ሁሉስ የፈውስ ስጦታ አላቸውን? ሁሉስ በልሳኖች ይናገራሉን? አያችሁ፣ ሁሉም ሰው የፈውስ ስጦታ የለውም። ሁሉም ሰው በልሳን መናገር አይችልም። ሁሉም ሰው በልሳን መናገር አይችልም። በልሳኖች ይናገራሉን? ሁሉስ ይተረጉማልን? ሁሉ ደግሞ ተርጓሚ አይደለም። ይሄ ልሳን ላይ የሆነ ጭፍን ያለ ነገር እንዳይኖራችሁ። ይኸውላችሁ እኔ የአማኑኤል ቤተክርስቲያን አባል ነኝ። እቺ አማኑኤል ህብረት ቤተክርስቲያን ሐረር አማኑኤል፣ አርሲ ነገሌ ታስታውሳላችሁ። አማኑኤል ቤተክርስቲያን መቼም ትላልቅ ሰዎች በዚህ ጉባኤ መካከል ስላላችሁ የ1980ዎቹ ላይ በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ታላቅ revival ተነስቶ ልክ እንደዚህ ሰዎች በመንፈስ ቅዱስ እየተጠመቁ በልሳን መናገር ሲጀምሩ፣ አጋንንት በኢየሱስ ክርስቶስ መወጋት ሲጀምር፣ በሽተኛ ሲፈወስ፣ ታላቅ revival ሲነሳ ቤተክርስቲያን shrink አደረገች፣ ደነገጠች። ከዛ በኋላ ነው መናፍቅ ብላ ስም ስታወጣላቸው አማኑኤል ተሐድሶ ብለው ከኦርቶዶክስ ተዋሕዶ ቤተክርስቲያን ነው ነቅለው የወጡት። አሩሲ፣ ሐረር፣ አዲስ አበባ፣ ናዝሬት አማኑኤል። ይሄ ነው ምድሪቱን አሁን የከደነው። ታላላቅ የማገብራቸው ታላላቅ ወንጌላውያን ፓስተሮች አዳማ ብትሄዱ፣ አዋሳ ብትሄዱ እነ ጌቱ ታላቅ የእግዚአብሔር ሰው ፓስተር ጌቱ እንዴት እንደምወደው ኢየሱስ ጌታ ነው።
እንደው በጣም ድሮ አማኑኤል እኛ ጋር መጥቶ ሲያገለግል ቦሌ አማኑኤል ቤተክርስቲያን እጅ ጭኖብኛል። In Jesus mighty name። አዋሳም ኮንፈረንስ ላገለግል ሄጄ እዛ አግኝቸው ባርኮኛል። የሚገራርሙ አባቶች የወጡት ከገዳም ነው። ከገዳም ውስጥ፣ ከገዳም ዓለም በቃኝ ብለው ገብተው ገዳም ውስጥ በመንፈስ ቅዱስ ተጠመቁ፣ በልሳን ተናገሩ፣ ትንቢት ወረደባቸው። አጋንንትን በኢየሱስ ስም ሲገስጹ ጮሆ መውጣት ጀመረ። ተአምራት ቀጠለ። ምድሪቱ በወንጌል ተጥለቀለቀ። ያ ወንጌል ነው አሁን እንደዚህ ይኸውላችሁ አደባባይ መበሻሸቂያ ይሆን፣ መተረቻ ይሆን፣ መዘባበቻ ይሆን። ለዚህ ነው እሳት ይበላሃል ምልህ፣ እሳት ነው የሚበላ። እኔ ልንገራችሁ፣ እግዚአብሔር ከካንሰር፣ ከአንጀት ቲቢ፣ ከ6000 አጋንንት ስራት ነፃ ካወጣኝ በኋላ እኔ መንፈስ ቅዱስን የተሞላሁት፣ በመንፈስ ቅዱስ የተጠመቅኩት prison ውስጥ ነው፣ እስር ቤት ውስጥ ነው። እራበው ነበር፣ እጠማው ነበር። አብዝቼ ለመንፈስ ቅዱስ ሙላት እጸልይ ነበረ። በብዝ እየጸለይኩ የጾም ጸሎት ይዤ 21 ቀን እስር ቤት ውስጥ ነው የማወራችሁ። ቃሊቲ ዞን 3 ሶስተኛ ቤት ማንም ሰው ያቀኛል። 2 ዓመት ሙሉ prison ውስጥ ነበረው። 2 ዓመት ይሄን መጽሐፍ ቅዱስ ከሰባት ጊዜ በላይ በልቼዋለሁ፣ ከብሉይ ኪዳን እስከ አዲስ ኪዳን። 2 ዓመት ከሰባት ጊዜ በላይ ሙሉ ቁርአንን ሁለት ጊዜ አንብቤ ጨርሻለሁ። እስር ቤት ውስጥ የተለያዩ መጽሐፍቶችን አንብቤ እግዚአብሔር በእኔ ያለውን ዓላማ ሲጨርስ ነው መንፈስ ቅዱስ ተናግሮኝ ከእስር ቤት በነፃ ተፈትቼ ወጣሁት። በደንብ ስሙኝ። 21 ቀን ጾም ጸሎት ይዤ እስር ቤት ውስጥ ነው መንፈስ ቅዱስ የተሞላሁት። እስር ቤት ውስጥ ነው ልሳን መናገር የጀመርኩትኝ። እስር ቤት ውስጥ ነው ትንቢት መናገር የጀመርኩትኝ። ስለዚህ መንፈስ ቅዱስ ለሚጠሙ ለሚራቡት ሰው፣ በኃይል ለሚናፍቁት ሰው መንፈስ ቅዱስ በኃይል ይሞላቸዋል። ለምን? በብርቱ ፈልጉ ስለሚል፣ በብርቱ ፈልጉ ነው የሚለው እግዚአብሔር ቃል። ስለዚህ በመንፈስ ቅዱስ ብትሳለቅ እድሜ ነው የሚያጥረው፣ እንደ ጥላ እድሜ አጭር ነው የሚሆን። መንፈስ ቅዱስ መለኮት ነው፣ የሚባላ እሳት ነው። ምሕረቱ ብዙ ነው። አዎ፣ የሚባላ ደግሞ እሳት ነው። በመንፈስ ቅዱስ ብትሳለቅ፣ በመንፈስ ቅዱስ ስጦታ ላይ ብታሾፍ የእድሜ ቁጥር ያጥራል እያልኩ ነው። የመለኮት እሳት ይበላል። ጭንገፋ፣ ለቅሶ፣ ዋይታ ወይ ደግሞ ለማይረባ አይምሮ ይሰጥህና በእብደት መንፈስ ትመታለህ፣ ወይ ግብረ ሰዶም ነው የምትሆነው። ልክ እንደ ሮሜ ቤተክርስቲያን እንደነበረው እነዛ ሰዎች ማለት ነው። እንደ ሮሜው ጸሐፊ ምዕራፍ 2 ላይ እንዳሉት ወንድ ለባህሪው የሚገባው ሴትን መገናኘት ትቶ ወንድ በወንድ ላይ ነውር አደረገ የሚለው እኮ ወንዱ በመንፈስ ቅዱስ ስጦታ ላይ ተሳለቀና መንፈስ ቅዱስ ለማይረባ አይምሮ አሳልፎ ሰጠው ይላል። በእብደት መንፈስ ብዙ ሰዎች በመንፈስ ቅዱስ ላይ ተሳልቀው አይምሯቸውን loose አድርገው በእብደት መንፈስ የተመቱ ሰዎች አሉ። ሶዶማዊ የሆኑ ሌዝቢያን ሲሆኑ አሉ። ወዳጅ እነግርሃለሁ፣ መንፈስ ቅዱስ ራሱ መለኮት ነው። መንፈስ ቅዱስ የህይወት መንፈስ ነው። መንፈስ ቅዱስ ፍጥረታትን ሁሉ create ያደረገ ነው። እግዚአብሔር አዳምን ከምድር አፈር አበጀው ካለ በኋላ ሰርቶ ሲጨርስ የህይወትን መንፈስ እፍ አለበት፣ ሰውም ሕያው ነፍስ ያለው ፍጡር ሆነ የሚለው ኢዮብ። ስለዚህ መንፈስ ቅዱስ ሲናገር የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የሕያው የእግዚአብሔር እስትንፋስ ህይወትን ሰጠኝ ነው የሚለው። መንፈስን ትልካለህ እነርሱም ይፈጠራሉ ነው የሚለው። መንፈስ ቅዱስ ለሰማያት ውበትን ይሰጥ ነበር ይላል። ይሄ creation፣ ይሄ የምታየው ፍጥረት ሁሉ የተፈጠረው በመንፈስ ቅዱስ ነው። አንተ የተፈጠርከው በመንፈስ ቅዱስ ነው። ካለመኖር ወደ መኖር የመጣኸው በመንፈስ ቅዱስ ነው። የተካፈልከው የህይወትን መንፈስ ነው። ስለዚህ ወደዚህኛው ዓለም shift ለማድረግ የብሉይ ኪዳን የመጥምቁ ዮሐንስ ጥምቀት አብቅቶለታል እያልኩ ነው። ወደዚህኛው ዓለም shift ለማድረግ ስምህ በሕይወት መዝገብ እንዲጻፍልህ በመንፈስ ቅዱስ መጠመቅ የሚባል አለ። በአዲስ ቋንቋ መናገር የሚባል አለ። በትንቢት መንፈስ መናገር የሚባል አለ። ኢየሱስ ያድናል። ስለዚህ ከዚህ በክርስቶስ ተሰርቶ ካለቀው ዓለም ትወጣና ወደ እግዚአብሔር kingdom ትጨመራለህ። የዛን ጊዜ በመንፈስ ቅዱስ ትጠመቃለህ። በልሳኖች መናገር ትጀምራለህ። Okay፣ ልጨርስላችሁ። ማርቆስ ወንጌል ግቡ። ማርቆስ ወንጌል ምዕራፍ 16 ቁጥር 17። ማርቆስ፣ ይሄ ልጨርስና እወጣለሁ። ማታ አገለግላለሁ። ስለ deliverance ላገለግል ነበር ዛሬ የመጣሁት፣ ግን በቃ የእግዚአብሔር እጅ ይሄን ከወደደ ይሄን ተናግሬ ጨርሳለሁ። ክብሩን እሱ ይወስዳል። ማርቆስ 16፣ ማርቆስ 16 ቁጥር 17፣ ቁጥር 17፣ ከቁጥር 16 ጀምሮ አነበዋለሁ ወይንም ከ15 ጀምሮ። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ። ከላይ ጀምሮ። Thank you እህቴ፣ post የምታደርጉ እህት ወንድሞቼ ዘመናችሁ ይባረክ፣ እግዚአብሔር ይባርካችሁ። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ፣ አይ ወንጌል ለፍጥረት ሁሉ ይሰበካል።
ወደድክም ጠላህም ወንጌልን ትሰማለህ። ወንጌል ነው ነፃ የሚያወጣው። ወንጌልን ለፍጥረት ሁሉ ምን በሉ? ለፍጥረት ሁሉ ስበኩ። ያመነ የተጠመቀ ይድናል። ይኸውላችሁ እንትኑ ቅድመ ሁኔታው ነው። የተጠመቀ ያመነ ይድናል አይልም። ያመነ የተጠመቀ ይድናል። የሚቀድመው መጠመቅ ሳይሆን የሚቀድመው ማመን ነው። ሮሜ ምዕራፍ 10 ላይ ሂዱ። Okay፣ ያመነ የተጠመቀ ነው የሚድነው እንጂ ተጠምቆ ያመነ አይድንም። መጽሐፍ ቅዱስን ነው እኔ የማስተምረ። አሁን ለምሳሌ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንድ ልጅ በ40 ቀን፣ ምክንያቱም እኔ በ40 ቀን ስለተጠመቅኩ፣ ሴት ልጅ በ80 ቀን ትጠመቃለች። የ80 ቀን ሴት ልጅ ምንድን ነው የምታውቀው? ወንጌል ታውቃለች እንዴ? የ40 ቀን ወንድ ልጅ ምንድን ነው የሚያውቀው? ወንጌል ያውቃል እንዴ? በፍጹም። ስለዚህ ሰው ካደገ በኋላ፣ ኢየሱስ እኮ በ30 ዓመቱ ነው በዮርዳኖስ የተጠመቀው። እንግዲህ ጽድቅን ሁሉ እናደርግ ዘንድ ይገባናል አለው። ቆሮንቶስ ላይ ሂዱና ምዕራፍ 10 ላይ አንብቡ። አባቶቻችን ከደመና በታች ያንን ቀይ ባህርን ሲሻገሩ እንዴት አድርገው የጥምቀትን ስርዓት እንደፈጸሙ ይናገራል መጽሐፍ ቅዱስ። ገላትያ ላይ ሂዱ። ከእሱ ጋር የተጠመቃችሁ ነው የሚለው። ከእሱ ጋር አብራችሁ ሞታችኋል ነው የሚለው። እሱ ሲነሳ አብራችሁ ከእሱ ጋር ተነሳችኋል ነው የሚለው። ገላትያ ላይ ሂዱና አንብቡ። ሮሜንም ሂዱና አንብቡ። መጽሐፍ ቅዱስን በእውቀት ማንበብ መልካም ስለሆነ፣ ስለዚህ መጽሐፍ ቅዱስ እንደዚህ ይላል፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። ያመነ፣ የሚቀድመው ማመን ነው። በክርስቶስ ኢየሱስ የተሰራውን ስራ ትነግሩትና የተደረገለትን፣ ኢየሱስ የከፈለውን ዋጋ፣ የሞተለትን፣ ከሰማይ ሰማያት እንዴት እንደወረደ፣ በእመቤታችን ቅድስት ድንግል ማርያም ማህፀን ስለኛ እንዴት ሰው እንደሆነ፣ ኃይሉን፣ ክብሩን፣ ዙፋኑን እንደመቀማት ሳይቆጥር፣ በሸላቾች ፊት እንደሚሸለጥ ጠቦት አፉን ሊከፍት እንዴት እንዳልወደደ፣ በቀራንዮ መስቀል ላይ የእኛን እርግማን እንዴት እንደወሰደ፣ ጌቴሴማኒ ላይ እንዴት የደም ላብ እንዳላበው፣ የእሾህ ጉንጉን እንደደፋ፣ ጀርባው ለገራፊዎች ጺሙን ለፀጉር ነጪዎች አሳልፎ እንዴት እንደሰጠ፣ ጨርቁ እንዴት እንደተጣጣለበት፣ እሱ እንዴት ቤዛ እንደሆነ ስትነግሩት ሰውየው ያምናል። Wow፣ ይሄ ሁሉ የተከፈለው ለእኔ ነው። አዎ። ይሄ ሁሉ ዋጋ ለእኔ ነው። ይሄ ሁሉ መንከራተት ለእኔ ነው። Okay፣ አመነ ማለት ነው። ሰውየው ካመነ በኋላ ነው የሚጠመቀው። ማረጋገጫ ልስጣችሁ። ሐዋርያ ሥራ ምዕራፍ 8 ላይ ሂዱና አንብቡ። ሐዋርያ ሥራ ምዕራፍ 8 ላይ ኢትዮጵያዊ ጃንደረባ ለመጀመሪያ ጊዜ ወደ ኢትዮጵያ ምድር ይሄንን ወንጌል ይዞ የገባው ኢትዮጵያዊ ጃንደረባ ነው። ከኢትዮጵያ በአክሱም በኩል አድርገው በዚህ የሳባ ንግድ በነበረበት ዘመን፣ ይሄ የኦፌር ወርቅ ምናምን በሚነገድበት ዘመን፣ ኢሳያስን ስታጠኑ ነው የሚገባችሁ። በዚህ በኩል በኢየሩሳሌም በበረሃ በኩል አቋርጦ ወደ ኢየሩሳሌም ገብቶ ኢየሩሳሌም ላይ ሰግዶ አምልኮ ክርስቶስ ከተነሳ ከትንሣኤ በኋላ፣ ኢየሱስ ካረገ በኋላ ነው ይሄ ኢትዮጵያዊ ጃንደረባ ወደዛ ወደ ኢየሩሳሌም ለስግደት የሄደው። ሰግዶ ስርዓቱን ጨርሶ ሲመለስ በሐዋርያቱ ዘመን በወንጌል ምክንያት ቤተክርስቲያን ስደት ላይ በነበረችበት ጊዜ መንፈስ ቅዱስ መጣና ፊልጶስን ወደዚህ ኢትዮጵያዊ ጃንደረባ ዘንድ ላከው ይላል መጽሐፍ ቅዱስ ሲናገር። ኢትዮጵያዊ ጃንደረባ ወደ ኢትዮጵያዊ ጃንደረባ ፊልጶስ በመጣ ጊዜ ይሄ ኢትዮጵያዊ ጃንደረባ የኢሳይያስን ጥቅልል መጽሐፍ ገልጦ ያነባል። የኢሳይያስ ጥቅልል መጽሐፍ ደግሞ ምንድን ነው የሚለው? በሸላቾች ፊት አፉን እንደማይከፍት እንደ በግ ዝም አለ፣ ለመታረድ እንደሚነዳ የሚለው ነው። እና ምን እያነበበ እንደሆነ አልገባውም። ይሄ ሐዋርያ ደቀ መዝሙር ወደዚህ ሰው ይጠጋና ወደ ኢትዮጵያዊ እንደዚህ ይለዋል፣ ስለምታነበው ነገር ታውቃለህ ሲለው የሚያስረዳኝ ሳይኖር እንዴት ላውቅ እችላለሁ አለው። ኢትዮጵያዊ ደግሞ ልቡ ቅን ነው። ከዛ ቁጭ አለ ሰረገላው ላይ፣ መጽሐፉ ስለ ክርስቶስ እንደሚያወራ ከመዝሙራት መጽሐፍ እየጠቀሰ አስተምሮ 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 ሰውየው በደንብ ኢትዮጵያዊው ጃንደረባ ከገባውና understand ካደረገ በኋላ ራሱ ኢትዮጵያዊ ጃንደረባ ምን እንዳለው ታውቃላችሁ? ፊልጶስን እንግዲያውስ አሁን በውሃ እንዳልጠመቅ የሚከለክለኝ ነገር ምን አለ ሲለው በውሃ እንዳትጠመቅ የሚከለክል አንዳች ነገር የለም አለ። ወደ ወንዝ ዳር አብረው ወረዱ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ኢትዮጵያዊ ጃንደረባውን አጠመቀው። ኢትዮጵያዊ ጃንደረባው ወደ ኢትዮጵያ ወንጌልን ይዞ መጣ። የልዑል እግዚአብሔር መንፈስ ይህንን ባሪያ ነጠቀው፣ በአዛጦን ተገኘ ይላል። Okay። ስለዚህ ከመጠመቅ የሚቀድመው ማመን ነው። ሰው ወንጌልን ሰምቶ አምኖ በልቡ ተቀብሎ በአፉ መስክሮ ነው የሚድነው። በደንብ ስሙኝ። ስለዚህ የማርቆስ ጸሐፊ ሐዋርያው ሲናገር እንደዚህ ብሎ ተናገረ። እንደዚህ ብሎ ተናገረ። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ያላመነ ይፈረድበታል። ያመኑትንም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ። እችን ቋንቋ አስምሩባት። ይኸውላችሁ፣ በአዲስ ቋንቋ ያመኑትንም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያስወጣሉ። አጋንንት በኢየሱስ ክርስቶስ ስም ነው የሚወጣው።
አጋንንትን ያስወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድል ነገር ቢጠጡ አይጎዳቸውም፣ እጃቸውን በድዌዎች ላይ ይጭናሉ፣ እነርሱም ይድናሉ። አለቀ። ዘግቶታል። አራት ነጥብ። እወዳችኋለሁ። ዘመናችሁ ይለምልም። በመንፈስ ቅዱስ ላይ ወይንም ደግሞ በልሳን ቋንቋ ላይ ባለማወቅ ክርስቲያንም ሆናችሁ የተሳለቃችሁ ሰዎች ካላችሁ ተንበርከኩና ንስሐ ግቡ። በጌታ ያላመናችሁ፣ አሕዛብ የሆናችሁ፣ በመንፈስ ቅዱስ ያልተጠመቃችሁ፣ በአዲስ ቋንቋ ያልተናገራችሁ ሰዎች ክርስቲያኖች ወይንም ጴንጤዎች ልሳን ቋንቋ ሲናገሩ ቪዲዮቸውን እያወጣችሁ አደባባይ የምትሳለቁ ሰዎች ካላችሁ በግለሰቡ ሳይሆን በመንፈስ ቅዱስ ላይ የተሳለቃችሁ ስለሆነ እናንተ ሰዎች የእድሜያችሁ ቁጥር እንዳያጥር ንስሐ ግቡ። እግዚአብሔር ባለማወቅ ያደረጋችሁትን ነገር ይቅር ስለሚላችሁ፣ እግዚአብሔር እድል ስለሚሰጣችሁ። ይሄ ልሳን በ81 አሐዱ በኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍት ላይ ያለ ነው። ቤተክርስቲያኗ ይሄንን ስለ ልሳን ብታስተምር፣ በመንፈስ ቅዱስ ምዕመኖቿን ብታጠምቅ፣ በኦርቶዶክስ ተዋሕዶ ቤተክርስቲያን ታላቅ revival ቢፈነዳ ምድር ታርፍ ነበር። ወንድም ወንድሙ ላይ ቀስት አይወረውርም ነበር። አማራው ኦሮሞውን ሲሰድብ በኦሮሞ መሰደብ ሌላው ብሔር ቆሞ የሚያጨበጭብባት ኢትዮጵያ። ኦሮሞ ተነስቶ አማራውን ሲሰድብ ሲያንጓጥጥ፣ ወይ ደግሞ አማራው ተነስቶ በቀስት ኦሮሞውን ሲገድል፣ እንዴ የኦሮሞ እኮ ወንድሜ ነው፣ የኦሮሞ ህመም እኔ ካላመመኝ፣ አማራው እኮ ወንድሜ ነው፣ የአማራው ህመም እኔን ካላመመኝ፣ የአፋሩ፣ የጉምዙ፣ የቤኒሻንጉሉ፣ የጋምቤላው፣ የነሱ የሲዳማው፣ የወላይታው ህመም እኔን ካላመመኝ፣ በወንድሞች መካከል ድንጋይ ሲወረወር በእነሱ መወራወር ድንጋይ እኔ ቁጭ ብዬ ሚዲያ ላይ የምሸቅል ከሆነ ምኑን እኔ ሰው ሆንኩት? የቱ ጋር ነው ግብረ ገብ ያለው? የቱ ጋር ነው ኢትዮጵያዊነት ያለው? የቱ ጋር ነው መከባበር ያለው? የቱ ጋር ነው መደማመጥ ያለው? አንዱ የሃይማኖት አባት ተነስቶ እሱ በገባው መስፈሪያ ልክ ዘመን ያስቆጠረ ትልቅ አዛውንት አባቱን ልክ እንደ ቆሎ ጓደኛው ዘርጥጦ አደባባይ ወጥቶ አባቱን ይሰድባል። እንዴ የእሳቸው መሰደብ እኔን ካላመመኝ ምኑ ላይ ነው ክርስትና ታዲያ? ምኑን ነው ከክርስቶስ ፍቅርን የተማርኩት? እንደሚንሸዋሸው ጽናጽል ነኝ ፍቅር ከሌለኝ። እንዴ ፍቅር ሊኖረን ይገባል። መከባበር፣ ግብረ ገቡ የቱ ጋር ነው ያለው? መደማመጡ፣ መከባበር፣ መቻቻሉ የቱ ጋር ነው ያለው? Okay፣ የጉምዙ መጎዳት የኔ ጉዳት ካልሆነ፣ ደስ ከሚላችሁ ጋር ደስ ይበላችሁ፣ ከሚያዝኑ ጋር እዘኑ፣ ከሚያለቅሰው ጋር አብረህ አልቅስ ይላል መጽሐፍ ቅዱስ ሲናገር። ለምንድን ነው በኦሮሞ መሰደብ እኔ ቆሜ ማጨበጭበው? ለምንድን ነው በትግራዋይ መሰደብ ቆሜ ማጨበጭበው? ለምንድን ነው ትግራዋይና አማራ ቦምብ እየተወራወረ፣ ነፍስ እኮ ነው እየተሰዋ ያለው። ሰው ሲሞት ለምንድን ነው እኔ ደስ የሚለኝ? No፣ በዚህ understanding ልንቆም፣ እጅ ለእጅ ልንያያዝና የመናፍስቱን ዓለም የክፉ ሐሳብ ልናሳፍረው ይገባል። የትግራዩ ደም የኔ ደም ነው። የኦሮሞ ደም የኔ ደም ነው። የሁላችንም ደም አንድ አይነት ነው። ቀይ ነው ደማችን። ለዚህ ደግሞ ደም ደም ፈሷል። ክርስቶስ ተሰውቶለታል። ክርስቶስ ቀራንዮ መስቀል ላይ ደሙን አፍስሶለታል። ለኦሮሞ ሞቷል ኢየሱስ፣ ለአማራው ሞቷል። በኢትዮጵያ ላለው ለሁሉም ብሔር ብሔረሰብ ክርስቶስ ሞቷል። ስለዚህ ይሄ ህዝብ የሚያስፈልገው እንካ እንካ እሳት ላይ ቤንዚን እንካ እንካ እያልክ ማጋደል ሳይሆን ለዚህ ህዝብ መጮህ አለብህ። ለኦሮሞ ማልቀስ አለብህ። ለአማራ ማልቀስ፣ ለትግራይ ማልቀስ፣ ለጉምዙ ማልቀስ፣ ለጋምቤላ ማልቀስ፣ ለአፋሩ ማልቀስ፣ ለሐረሪው ማልቀስ ያስፈልጋል፣ ያስፈልጋል። እኔ ሐረር ሰው ነኝ። እኔ ድሬዳዋ ሰው ነኝ። ጥንትም ተወልጄ ያደግኩባት ምድር የፍቅር ከተማ፣ የፍቅር አገር ናት። አሁን ደግሞ ከዚህ ከፍጥረታዊ ፍቅር የሚበልጥ አጋፔ የሆነው የመለኮት ፍቅር በእኔ ውስጥ ገብቷል። የወገኔ ህመም ሁሉ የኔ ህመም ነው። የነሱ ውርደት የኔ ውርደት ነው። የነሱ ደስታ፣ የነሱ በረከት፣ የነሱ ከፍታ የኔ ከፍታ፣ የኔ በረከት፣ የኔ ደስታ ነው። ወንጌል እኔ በገባኝ ልክ ይሄ ይመስለኛል። ስለዚህ ብድግ ብሎ አንድ የሆነ ጎረምሳ ተነስቶ በኦርቶዶክስ ተዋሕዶ ቤተክርስቲያን ዘመን ያስቆጠረ አባትን እንደ ተራ ነገር አንስቶ ሲዘረጥጥና ሲሳደብ እኛ ምዕመኖች፣ እኛ ተከታዮቹ no ልንል ይገባል። No፣ በፍጹም። አያችሁ፣ አንድ ሰው በክፋት ጸንቶ እንዲቆም የሚያደርገው የሚከተለው ማህበረሰብ ነው። Okay፣ አንዱ ተነስቶ ዝም ብሎ በፕሮቴስታንት ቤተክርስቲያን ውስጥ ዘመን ያስቆጠረ፣ ዋጋ የከፈለ አንድ ትልቅ ሐዋርያ አባትን ተነስቶ ዝም ብሎ ሲዘረጥጥ ተነስተን ሁላችንም no ልንል ይገባል። No፣ አይገባም። እውነትን በፍቅር እንነጋገር።
የሚያስፈልገን revival ነው። የሚያስፈልገን ህብረት ነው። የሚያስፈልገን አንድነት ነው። የሚያስፈልገን እጅ ለእጅ መያያዝ ነው። የሚያስፈልገን ያቺ የምትታየዋን ብሩህ የሆነችውን እጆቿን ወደ ሰማይ አምላክ ወደ እግዚአብሔር የምትዘረጋውን ኢትዮጵያን ይሄ የትንሣኤዋ ቀን እንዲፈጥን አብዝተን መሰዊያ ላይ መጮህ ነው የሚያስፈልገን። ወዳችኋል፣ ወዳችኋል። ዘመናችሁ ይለምልም። የረገጣችሁትን ውረሱ። ራስ እንጂ ጅራት አትሆኑ። እግዚአብሔር ከእናንተ ጋር ነው። የማያሳፍረው ጌታ እንግዳን ነገር በሕይወታችሁ ያደርጋል። የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ። ዘር ትውልዳችሁ የተባረከ ይሁን። የረገጣችሁትን ውረሱ። እግዚአብሔር ታላቅን ነገር ያደርጋል። አምነዋለሁ መንፈስ ቅዱስን። ሃሌሉያ። Lord Jesus, thank you, thank you, Father። እግዚአብሔርን አመሰግነዋለሁ ስለዚህ ጊዜና ሰዓት። መንፈስ ቅዱስ ጌታ እግዚአብሔር የተባረከ ይሁን። ምንም ያተረፍነው ነገር የለም። ቤተሰቦቻችንን ጓደኞቻችንን lose ያደረግነው ምንም ትርፍ የለው። እዛ የተለያየ ምድር ተቀምጠው ቤንዚል እሳቱ ላይ ቤንዚል ይረጫሉ። እነሱ በርገርና ፒዛቸውን እየበሉ እንደፈለጉ እየተዝናኑ ልጆቻቸው luxury ትምህርት ቤት እያስተማሩ፣ እዚህ የእኛ ልጆች የእስክሪብቶ የእርሳስ አጥተው በባዶ እግራቸው ስንት ኪሎ ሜትር እየተጓዙ ስንት መከራቸው ነው ያሉ፣ ስንት መከራቸውን ይበላሉ። No, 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 no። ከዚህ በኋላ ማንም ሰው የሚቀልድባት ምድር አትሆንም። እግዚአብሔር የተናገራት የተስፋ ቃል በምድራችን ይፈጸማል። እኛ ደግሞ በተለያየ በእኛና በተለያየ ሃይማኖት መካከል ያለውን ያንን አጥር አፍርሰን እጅ ላይ ተያይዘን ቤተክርስቲያንም ያባረረቻቸውን አምጥታ በይቅርታ ተቀብላ ታላቅ revival በምድራችን ይፈንዳ እንጂ እንዴ ምድሪቱ እንዲሁ የተነገራት ነገር እየራቀ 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 ዘመን እያስቆጠረ ወደ መቃብር እንግባ እንዴ? No, no, no፣ ይሄ መሆን የለበትም። የተነገረባት የተስፋ ቃል በዘመኗ መፈጸም አለባት። ክብር ለመንፈስ ቅዱስ ይሁን። ዘመናችሁ ይባረክ። ወዳችኋለሁ፣ አከብራችኋለሁ። እግዚአብሔር በነገር ሁሉ ይባርካችሁ። ዘር ትውልዳችሁ የተባረከ ይሁን። ምሽት ላይ በኢትዮጵያ ሰዓት አቆጣጠር ከ4 ሰዓት በኋላ በ deliverance አገልግሎት ወደ እናንተ እመጣለሁ። አላውቅም። አያችሁ፣ መንፈስ ቅዱስ እንደዚህ ነው። በእኛ ውስጥ ሆኖ ይቃትታል፣ ይቃትታል፣ ይቃትታል። እሱ እንደወደደ ነው የሚያጸልየን ማለት ነው። እኔ አሁን I'm not ready፣ ምንም ዝግጁ አልነበርኩም። በቃ የማላውቀውን ስለ ልሳን አስተማርኩ። የዛሬ አስራ ምናምን ዓመት በፊት ነው ስለዚህ ስለ ልሳን ተምሬ የነበረው። በዚህ ጉባኤ መካከል ምናልባት የሆነ እየተንሻፈፉ ያሉ ነፍሳትን እግዚአብሔር ለመታደግ ይሆናል ይሄን የተናገረኝ። በኋላም አርፍደው የሚገቡ ሰዎች ይኖራሉ። የሰማይ አምላክ እግዚአብሔር የተባረከ ይሁን። ቀናችሁ የተባረከ ይሁን። ምሽታችሁ የተባረከ ይሁን። አዳራችሁ የተባረከ ይሁን። ማለዳችሁ የተባረከ ይሁን። ይህን የምናገረው በተለያየ ምድር ሆናችሁ ስለምሰሙኝ ማለት ነው። ጌታ ኢየሱስ ይባርካችሁ። የክርስቶስ በጎ ወታደር ወንድማችሁ Prophet ጆሲ ነኝ ከባማ Holy Fire International ቤተክርስቲያን። ሻሎም። ወዳችኋለሁ። Bye bye.